ሄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
Jesus አማኝ ነበረ። አሁን ግን ሚዲያ ላይ ያሉትን እውነት ትምህርቶችን ጥያቄዎቹ ተመልሰውለት ወደ ኢየሱስ አካልነት ወደ ቤተክርስቲያን ህብረት የተጨመረ በጣም ድንቅ ወንድማችን ነው። ተናገር አንተም፣ እኔም ብቻ አታጋፍጥ።
እና እላችኋለሁ። ከዛ ያው ከአደገኛው ታውቁታላችሁ፣ ልደት ለእናንተ ያው መንገዱ አያስፈልግም። እና እነ ያኪን እዚህ ጋር የምትታዩኝ ልቅ የምትባሉት እናንተም ውሳኔ ላይ አየር ላይ ብትደርሱ ያው ይሻላል። እዚህ ይሻላችኋል ብትመጡ አሪፍ ነው። ወስኑ። መሀል ላይ ያላችሁ ምንም ማንገራገር አያስፈልገውም። ወደ ውሳኔ መግባቱ ይሻላል። እግዚአብሔር ይርዳችሁ።
እኔ አድቬንቲስት ነኝ። እኔ አልቀይርም። ናቲሻ።
ኧረ ተው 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 ተው፣ መምጣትማ አይቀርም።
እኔ ያለሁበት እስካሁን ድረስ እንትን አላለኝም፣ ግን እስቲ እናያለን። ፈጣሪ ነው የሚያውቀው ዞሮ ዞሮ።
አይ መንሸራተት እንኳን አይቀርም አንድ ቀን። ለዛ ሁላችሁም ውጭ ያላችሁት እናት ቤተክርስቲያን ወደ ሆነችው ወደ ኦርቶዶክስ ተጨመሩ ነው የሚለው። ሌላ ምንም የሚለው ነገር የለም። በጣም ነው እኔ አሁን በዚህ ሰዓት ደስተኛ የሆንኩ ሰው ነኝ። አዲስ የተወለድኩ ያህል ነው የሚሰማኝ እና በቃ አለ አይደል፣ ባለፈውም እሑድ ዕለት ለምስክርነት ገብቼ ነበረና እነ ኢዮባ ጋር አሁን ያው በቃ አለ ያለብኝን ኃላፊነት በምስክርነት እየተወጣ ነውና ጥያቄ ያለባችሁ ጠይቁ፣ ከመጠየቅ ወደኋላ እንዳትሉ። መልስ አላት ኦርቶዶክስ፣ ሁሌም መልስ አላት። እኔም ጠያቂ ነበርኩኝ። ከጠያቂነት ከወጥቼ አሁን ያው እኔም መመለስ ጀምሬያለሁ። በተወሰነ ቢያንስ ትንሿንም የተማርኳትንም ያህል ከጓደኞቼ ጋር ቢሆንም የተወሰነ ውይይትም ዝም ብለን ወሬ ዝም ብለን እንደ ወሬ ምናምን እናወራለን እና ይኸው እነ ልደት እነ ዘማርያምን በተለይ ዘማርያም እግዚአብሔር ያክብርልን የሚሉት በጣም ትልቅ ሰው ናቸው። እኔን ያው እዚህ እንትን ለውሳኔ ያበቁኝም እሳቸው ናቸው እና ሐዋሳ አንድ ላይ ነን። እዚህ የሐዋሳ ልጅ ነው እሱ እና ብዙ አሉ። ብቻ ለዛ ሁላችሁም በርቱ፣ አትስነፉ፣ አንብቡ፣ መጽሐፍ ቅዱስ በደንብ አንብቡ። እግዚአብሔር ይረዳናል እናምናለን። ያው ለዛ በርቱልኝ ወንድሞቼ፣ እግዚአብሔር ያክብርልኝ። ልደት ወንድማችን መቀጠል ትችላለህ።
በርታ እንግዲህ ፍጻሜን ያሳምርልን።
ደስ ብሎናል። ናቲሻ፣ እኔ ፕሮቴስታንት ተመችቶኛል። አንተ ግን ወደ ስላሴ ማወቅ ስለመጣህ ደስ ብሎኛል። ምክንያቱም አንድ ብቻ ብሎ ከማመን የአብ የወልድ መንፈስ ቅዱስን አንድነት ከማንም በላይ የምታብራራው ኦርቶዶክስ፣ by the way ስለ ስላሴ ሳነሳ ከማንም ከኔም በላይ ማብራራት የሚችል ልደት እዚህ ጋር አለና ልደት ደግሞ በኦርቶዶክስ tradition ስለሆነ የሚያስተምረው ከኔ የተሻለ ነገር እዛ ስላለ በደንብ ወደዛ መምጣትህ እግዚአብሔርን አመሰግናለሁ። ግን ፕሮቴስታንትነት እኔ ተመችቶኛል። ልደትሻ ጥያቄ መጠየቅ ከቻልኩ ከተፈቀደልኝ ካለክ ትንሽ ልበልህ።
እሺ ቀጥል።
ብዙውን ጊዜ እምነትን ስናነሳ ሰው በክርስቶስ ኢየሱስ ካመነ ይድናል እንላለን እኛ ፕሮቴስታንቶች። ግን ይድናል ብቻ ብሎ ሳይሆን እኛ የምንለው ቀጥሎ ደግሞ ስራ አለ ማለት ሲያምን ነው ስራ የሚሰራው፣ በማመን በስራ አይደለም እምነቱን የሚያገኘው ብለን ነው የምናምነው። ስለዚህ ይሄ ከስራ ጋር የተያያዘውን እምነት እስቲ ትንሽ በልበት። ማለት ሰው በክርስቶስ ኢየሱስ ካመነ በኋላ ለዛ ላመነው እውነት ደግሞ ስራ መስራት እንዳለበት ይህን አምናለሁ። እስቲ እዚህ ላይ እንዴት ነው?
አልገባኝም። ሰማህል ምንድን ነው የጻፍሽው comment? እኔን የሚቀበለኝ ይጥፋ ማለት ስላልተረዳው ነው። ወደ አንተ ጥያቄ መለሳለሁ። አንዴ ወንድማችን እና ምን ለማለት ፈልገሽ ነው?
እሺ አመሰግናለሁኝ። አመሰግናለሁ ልደትሻ። እኔም በፕሮቴስታንት እምነት በቃለ ሕይወት በሚባል ቤተክርስቲያን ውስጥ ዘምር ነበር ለረጅም ዓመታት።
ለረጅም ዓመታት ማለት ይቻላል። So የሆነ ሰዓት ላይ ብዙ ጥያቄ ያበዛ ነበር ምናምን ነገር እና ከዛ በኋላ ውስጥ ላይ ትምህርት ያው በኦርቶዶክስ እምነት ሰንበት ትምህርት እንደሚሰጠው ሁሉ በፕሮቴስታንቱም ሰንበት ሰንበት፣ ቅዳሜ ቅዳሜ የሚሰጡ ትምህርቶች አሉና በምንማርበት ጊዜ ብዙ ጥያቄ የሚፈጥርብኝ ጉዳይ ነበረ። ያንን በምጠይቅበት ሰዓት ትንሽ አልተመቸዋቸውም። አብዛኞቹ የሆነ የማግለል ነገር አመጡብኝ። እንደወጣም አንዳንድ ተጽዕኖች ተደረጉ። ከምዘምርበት ህብረት ነው የተባረርኩት የመጀመሪያው ነገር። ከዛ በመቀጠል ሙሉ በሙሉ እዛ ህብረት ውስጥ እንዳልገኝ ተደረግኩኝ። So አንድ መምህር ነበረኝ ስካውት ተማሪ እያለሁኝ እና ብዙ ጊዜ ስለ መጽሐፍ ቅዱስ እውነት ይነግረኛል፣ ስላለው ነገር ያስረዳኝ ነበረ። So በሱ አማካኝነት አንዳንድ ነገሮችን መማር ጀመርኩ፣ አንዳንድ ነገሮችን ማወቅ ጀመርኩኝ እና ወደ ቤተክርስቲያን ሄድኩኝ። ያው ያሉትን ሂደቶች በሙሉ አሟልቼ ተመለስኩኝ ማለት ይቻላል። ከቤተሰብ ለመጠየቅ ሞክሬ ነበረ ከዚህ በፊት የነበረኝን ህይወት፣ በልጅነቴ እንደተጠመቅኩ ምናምን አይነት ነገር እና በእነሱ አለመስማማት ሲለያዩ እኔ ወደዚህኛው እምነት እንደመጣሁኝ ነበረ። ብቻ እግዚአብሔር ይመስገን አሁን ባለሁበት ደስተኛ ነኝ።
መቼ ነው የተመለሽ?
Almost አሁን ወደ 6 ዓመት ይሆነኛል።
Wow, በጣም ደስ ይላል። እና አሁን ክርስቲያን ነሽ ማለት ነው። ከቲክቶክ በፊት ነው የተመለሽው አንቺ? እንደውም አንቺ እንደውም ከቲክቶክ በፊት ነው እኮ ከቲክቶክ በፊት ነው የተመለሽው እና wow፣ በጣም ደስ ይላል።
No.
አሁንም ትምህርቶችን በደንብ በሚገባ ተከታተይ፣ በጣም በሚገባ ተከታተይ። ጋዲ ማሉ ማታ ማታ ዛሬ 2 ሰዓት እኔም አለው፣ ያው ፈለገም አለ፣ እኔ ካለው በእርግጥ እንሰጣለን ትምህርት። አኬ ያለ ደግሞ ከምንምና ከማንም በላይ በጣም የተወደደ ወንድማችን። ስለዚህ በደንብ ጽኚ፣ በርቺ። ጥያቄዎች ካለሽ እንደዚህ እየመጣሽ ቅድም እንደጠየቅሽው ማለት ነው። Okay፣ ጠይቂ፣ ጸሎት አድርጊ፣ ቤተክርስቲያን ሂጂ።
መማር እፈልጋለሁ። ምልክ አሁን ያለሁበት ቦታ ላይ ብዙም ያው ከስራ አንጻር ብዙም ሰው ማግኘት አልችልም። ገብቷል። እዚህ እየመጣሁኝ ግን እናንተ የምትሰጡትን ትምህርት እማራለሁ። በራሴ ግን በግሌ መጽሐፍ ቅዱስን አነባለሁኝ። So እንደዚህ የማገኛቸው ጥያቄ የሚሆኑብኝ ነገሮች ካሉ እየመጣሁ ጠይቃለሁ እና ዛሬ በጣም ደስ ያለኝ ቀን ነው በእውነት። እግዚአብሔርን በቃ የሆነ ጥሩ መንፈስ፣ ጥሩ እርጋታው፣ መምህራችን ሲያስተምሩ እርጋታቸው ብቻ በቃ ሰላም ይሰጥ ነበር እና በጣም ነው ደስ ያለኝ። እኔ ለሌላውም ሰው ምናልባት እዚህ ካላችሁ በቃ በቅንነት ተማሩ፣ መንፈስን ያድሳል። እኔ ለመጀመሪያ ጊዜ ቤተክርስቲያን ሲሄድ የዕጣኑን ሽታ ሳሸተው የተሰማኝን ስሜት ልነግራችሁ አልችልም። እግዚአብሔርን በቃ የሆነ እንደገና የተፈጠርክ ያህል መንፈስህ ሙሉ በሙሉ ነው የሚታደሰውና ከዛ በፊት የነበረኝን ህይወት ሌላ ቀን እንደው እግዚአብሔር መልካም ፍቃዱ ከሆነ ከተገናኘን ረጅም story አለኝ፣ አሳጥሬ ነው የነገርኳችሁና የእውነት የሚያስጠላ እጅግ በጣም በቃ የሚደብር አይነት የነበረ ህይወት ነው። እግዚአብሔር ረዳኝ። እግዚአብሔር ያንን መምህር ላከልኝ፣ ተማርኩኝ። እግዚአብሔር ይስጠው። በጣም ቅን የሆነ ወንድማችን ነበርና አሁንም ድረስ አመሰግነዋለሁኝ። ግን በቃ እናንተ አሁን እየሄዳችሁበት ያለው መንገድ አሪፍ ነው። በቃ social media ን እንደዚህ መጠቀማችሁ ጥሩ ነው። እንደዚህ አሁን እንደ እኔ አሁን እንደነገርኩ ርቄ ስላለሁኝ፣ ርቄ ስል ብዙም ሰው ማገኝበት ሀበሻ እንትን ማገኝበት አካባቢ አይደለሁም። እንደዚህ ከእናንተ ጋር እየመጣሁ ነው መማር የምችለው እና እግዚአብሔር ይስጥልኝ፣ አመሰግናለሁ። ልደት በጣም ነው ደስ ያለኝ። Please በቅንነት ተማሩ። እንደገና ደግሞ በዛ እምነት ውስጥ ያላችሁ ሰዎች እስቲ ጠይቁ፣ በቅንነት ጠይቁ፣ ኑና ተማሩ። ምንም ይሄ እንትን ማለት አያስፈልግም። ምልህ በቃ እኔ በፊት ላይ ልደት እንዴት መሰለህ የማስበው፣ even የድሮ post ኦቼን አሳያችኋለሁ እና በጣም የሆነ መሀይም ትሆናለክ። በቃ መሀይም ስልህ ነገሮችን ያወክ ይመስልሃል፣ ግን በጭራሽ ምንም የምናውቀው ነገር የለም። የምናውቀው ስለ ምንድን ነው? ስለ መጽሐፍ ቅዱስ ያወቅን ይመስለናል። እዛ የሚነገረን፣ እዛ የምትማረው ነገር፣ ቤተ እምነት ውስጥ የሚሰጥ ትምህርት በፍጹም በፍጹም ይሄ አሁን ካለው አሁን እዚህ ጋር ተረጋግቶ ከሚመለስልኝ ምላሽ፣ ተረጋግቶ ከሚያስተምር መምህር ጋር ሊገናኝ አይችልም። እንደገና ደግሞ በራሴ መጽሐፍ ቅዱስን አነብ ነበር። ሳነብ የማየው ሌላ ነው። ሄጄ እዛ ህብረት ውስጥ ስቀላቀል የምማረው ሌላ ነበር። So ያ ነው ጥያቄ ሲፈጥርብኝ የነበረው። እና በምትጠይቅበት ሰዓት እንግዲህ በዛ እምነት ያላችሁ ሰዎች ከዋሸው ፍረዱኝ። ምንድነው የምትባለው ከጠየቅ፣ no፣ አንተ አህዛብ ነህ የምትባለው። ጥያቄ የምታበዛ ከሆነ፣ አብዝቶ ጠያቂ ከኦርቶዶክስ እምነት እንደሆንክ ነው የምትቆጠረውና so ይሄ ደግሞ ትክክል አይደለም። ወይንም ወንጌላዊ ወይንም ደግሞ ኢየሱሳዊ የሆነ ማንነት አይደለም። በቃ ካህን አለ፣ መምህር አለ። ካህናቶች መምህራኖቻችን የተቀመጡት እኛ የማናውቀውን፣ እኛ ያልገባንን ነገር ሊያስተምሩ ወይንም ደግሞ እኛ ያልተረዳነውን ነገር እነሱ ከኛ አንድ step ስለሄዱ፣ ካህን ባያስፈልግ ኖሮ ካህን የሚለው ነገር ራሱ ባልተሰጣቸው ነበረ። አስፈላጊ ስለሆነም ነው ካህን የሆኑትና አስፈላጊ መሆኑ ስለታወቀም ነው የተማርነውን ነገር ሄደን የምንጠይቀው። ግን በዚህኛው ቤተ እምነት እንደነገርኳችሁ ነው። አብዝተህ ከጠየቅ የምትባለው maybe ናቲ ያለ እንደውም ሊያግዘኝ ይችላል ከዋሸውኝ ምናልባት ከመሰላችሁ። እና ጥያቄዎቼ ሙሉ በሙሉ ተመልሰውልኛል። ሙሉ በሙሉ ማለት ይቻላል 100% ተመልሶልኛል። ለብዙ ዓመታት ጥያቄ ፈጥርብኝ የነበረውና በዚህኛው ህይወት በክርስትና ወይንም በኦርቶዶክስ ህይወት ሌላ ሰው ሆንኩኝ ብል ይቀለኛል። ባጭሩ completely ሌላ ሰው ሆኛለሁኝ። በጣም ሰላማዊ ህይወት፣ በቃ በጣም የሆነ የተረጋጋ፣ እግዚአብሔር ያለበት፣ የእግዚአብሔር በረከት ያለበት፣ እውነትም ትክክለኛውን አምላክ እንዴት አድርጌ ማምለክ እንዳለብኝ የተማርኩበት እና በቃ ሁሉ ነገር የተባረከበት ነው። እግዚአብሔር የተመሰገነ ይሁን። እና please በዛ እምነት ያላችሁ እስቲ ቆም ብላችሁ አስቡ። እኔ ይህንን ነው የምለው። እኔ ያየሁትን ወይንም ደግሞ እኔ በውሸት አይደለም ይህንን የማወራው፣ ማንም ምንም ብሎኝ አይደለም። እግዚአብሔር ረድቶኝ ነው። እግዚአብሔር ደግፎኝ ነው፣ እንድመጣ ስለፈለገ ነው። እና please ቆማችሁ አስቡ፣ ነገሮችን አጣሩ፣ ለማወቅ ሞክሩ፣ ጠይቁ። ዝም ብሎ አዳራሽ ውስጥ ተሰብስቦ ብቻ መጓዝ ትክክል አይደለም። እኔ ስላጋጠሙኝ ነገሮች ምናልባት ሌላ ጊዜ መልካም ፈቃዳቸው ከሆነ ወንድሞቼ ብዙ ብትጠይቁኝ ብዙ ማውራው ነገር አለ። እንደነገርኳችሁ በዛ ቤተ እምነት ውስጥ አገለግል ነበረ። ያጋጠሙኝ ነገሮች አሉ። የሚያስጠላ፣ ይሄ ነው ተብሎ የማይወራ ራሱ በቃ የሆነ ከአይምሮ በላይ የሆኑ ነገሮች አሉና ቆማችሁ አስቡበት። እነዚህን ወንድሞቻችን ደግሞ ሲያስተምሩ በቃ በቅንነት ተማሩ። ያልገባችሁ ነገር ካለ በጥሩ ጠይቁና ወንድሞቻችን እዚህ የምታስተምሩት ደግሞ እግዚአብሔር በረከቱን ይስጣችሁ፣ አብዝቶ ይባርካችሁ። ጸጋው ሁሌ ከእናንተ ጋር ይሁን። በደንብ ነው የምንሰማችሁና በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ያኪኒ thank you፣ በጣም እድሉን የሰጠኸኝ አንተ ነህ። በጣም ነው አመሰግነው።
አይ ችግር የለውም። ልደት 30 ደቂቃውን ጨረሰ መሰለኝ። በቃ ወደ ስራ ምናምን ሳይመለስ አይቀርም። ዲያቆን ዘማርያም ተመልሰው መጥተዋል። ጥያቄ ቅድም ባነሱት ሀሳብ ላይ ጥያቄ ያላችሁ ሰዎች ካላችሁ አንድ ቁጥር ጻፉና አስገብቻችሁ የዛሬውን እንትን ሳይልብን፣ አሁን እኔ ምን መሰላችሁ ወደ ተለያየ ሀሳብ መሄዳችን የቅድሙ ሀሳብ እንዳይበተንብን ብዬ ነው። አሁን እኔ ቅድም በጣም ደሳስ የሚል ሀሳቦችን ሰምቼ ነበረ ከሶስቱም፣ ከዲያቆን ዘማርያምም፣ ከያሬዶ፣ ከኢዮባ ማለት ነው። እና ያ እንዲበተንብኝ አልፈልግም። አሁን እዛው ላይ መቆየት እፈልጋለሁ የተወሰነ ማለት ነው። ሌላ ቀን ደግሞ ሌሎች topic ኦችን እንትን እና እነዛ ነገሮች ላይ ብቻ ጥያቄ ያላችሁ ሰዎች ካላችሁ አንድ ቁጥር ጻፉልኝና ዲያቆን ዘማርያም ፈቃደኛ ከሆኑ ይመልሱላቸዋል። ካልሆነ ግን ሌላ ሀሳብ ከሆነ ግን ባይሆን ደስ ይለኛል እኔ ማለት ነው። ሌላ ሀሳብ የሚነሳ ከሆነ
እዛው ላይ ያኪኒ የዛው ላይ ነው እኔ የምጠይቀው። በቅድሚያ ዲያቆን ዘማርያም እንኳን ተመልሰው ከእንደገና መጡ። ቅድም ሳላመሰግኑ ወጡ። ያው እርስዎንም በጣም ከምወዳቸው ከኦርቶዶክስ መምህር አንዱ ኖት። የእርስዎን እንደውም ዩቲዩብ ላይ በደንብ ነው የምከታተለው። ይባረኩልኝ፣ እግዚአብሔር አምላክ ይባርክልኝ። የምጠይቀው ጥያቄ ምንድነው? ቅድም ያነሱት ጥያቄ አለ ያኪን ያነሳውና ስለ እምነት ሲያወራ ሶስት መሰረታዊ ነገር ነግረውታል። ሃይማኖት፣ ያመንከውን ከምን ተነስተህ እንዳመንከውና ትምህርቱ ምን ላይ የሚል ቅድም በደንብ ሰምቻለሁ እና እግዚአብሔር ይባርኮት ሰምቼዋለሁ። በደንብ ነው የሰማሁት። ግን እኛ ፕሮቴስታንቶች ምን እንላለን? አዎ እናምናለን። ካመንን በኋላ ግን ስራ ይጠብቃል ብዬ አምናለሁ። እኔ እንደኔ ማለት ነው የማወራው፣ ማለት ያንን ያመንኩትን እውነት የተቀበልኩትን እውነት በስራ መተግበር አለብኝ ብዬ አምናለሁ። ምክንያቱም በናዝሬቱ በጌታችን በኢየሱስ ክርስቶስ በመድኃኒታችን አምኛለሁ ካልኩኝ ያ እሱ ሲኖርበት የኖረውን ሕይወት፣ ምክንያቱም ደቀ መዝሙር ተከታይ አይደለም ሆነው፣ ያንን መተግበር አለብኝ ብዬ የማምን ሰው ነኝ እንጂ የለም ጭራሽ ስራ የሚባል እምነት ነው ምናምን ብሎ ግግም የሚባል ነገር የለም። መጽሐፍ ቅዱስም እንደዛ አያስተምረኝም። ስለዚህ ይሄ ያመንኩትን እውነት ደግሞ የምኖረው ከሆነ ቅድሚያ ማመን ይቀድማል። ቅድም ሲናገሩ ሰምተዋል። ያመንነውን ደግሞ እውነት የምንማርበት ደግሞ ትምህርቱ ምንድን ነው? አሁን ለምሳሌ ኃይሌ ቢጠየቅ፣ Brother Keeper ኃይሌ ቢጠየቅ ያመነው አለ። ያ ያመነው ምንድን ነው ትምህርቱ ሲባል ትምህርተ ስላሴ ላይ ያምናል፣ ትምህርተ ክርስቶስ ላይ ያምናል። ተከትሎት የሚመጣው ማለት ነው። ያንን እምነት ደግሞ ምንድነው ሃይማኖቱ ሲባል ደግሞ ሃይማኖቱ ፕሮቴስታንት ይሆናል ማለት ነው። ልክ ኖት፣ በደንብ ነው ቅድም የሰማሁትና እኔ አሁን ጥያቄ ምንድነው እዛው ላይ ስለሆነ የሚያጠነጥነው፣ እኔ ለምሳሌ አምስቱ አዕማደ ምስጢራት ወይም አምስቱ ሶላዎች የሚባለውን አምናለሁ። ሚስጥረ ቁርባንንና ሚስጥረ ጥምቀትን ሳይገባበት ማለት ነው። ኦርቶዶክስ ደግሞ ሰባት እነኚህ ሚስጥረ ቁርባንና ሚስጥረ ጥምቀት ላይ፣ ስለዚህ ብዙ ሰው ያወቀው አይመስለኝም። ፕሮቴስታንቱም ያወቀው አይመስለኝም። አንዳንዱ ኦርቶዶክስም ያወቀው አይመስለኝም። ሚስጥረ ቁርባንንና ሚስጥረ እኔ by the way አሁንም ሌላ ከፕሮቴስታንት የሚለየኝ ነገር እኔ ቀጥታ ስወስደው የጌታን የኢየሱስ ክርስቶስ ደም ብዬ በቤተ ክርስቲያን ሲሰጠን ስወስደው እኔ እብረት እንዳለው አምኜ እንጂ ምልክት ነው ብዬ አይደለም የማምነው። እኔ ይሰራል ብዬ የማምን ሰው ነው። ብዙ ፕሮቴስታንቶች ምልክት አድርገው ተምሳሌት አድርገው ስለሚወስዱ እሱም ላይ ትንሽ ቢያወሩበት ደስ ይለኛል። ተባረኩ።
እሺ፣ እግዚአብሔር ያክብርልን። የወንድማችንን ጥያቄ እንደሰማችሁት ነው። እሺ ናቲ።
ዲያቆን ሰላም ነው? አይ ለሰላምታ ያህል ነው። ሰላም ልል ብዬ ይቀጥሉ።
እሺ፣ እግዚአብሔር ያክብርልን። እንግዲህ ከአምስቱ ሶላዎች ውስጥ እኔ ማምነው ማልቀበለው አለናም ብሎ በተለይ የምቀበለው አለ ማልቀበለው አለ ብሎ ነበረ ቅድም እንደሰማችሁት ወንድማችን። ግን የመጀመሪያው ላይ መጀመሪያ አንድ መሰረታዊ ቅድም ስንነጋገር ሃይማኖት፣ እምነት፣ መታመን የሚለውን ቃል አብራርተን ነበር። ይህንን በአንድ ምሳሌ እስቲ እናጽናው። መጀመሪያ በአንድ ምሳሌ እናጽናው። ኢትዮጵያዊ ጃንደረባ ምን ነበር ሲያደርግ የነበረው? ሁላችሁም የምታውቁት ኢትዮጵያዊ ጃንደረባ መንገድ ላይ እየሄደ በሰረገላው ኢየሩሳሌም ሊሳለም እየሄደ ትንቢተ ኢሳይያስን ያነባል። የምታነበነው ነገር ታስተውላለህን አለው። ኢትዮጵያዊ ጃንደረባ ነው የሚያነበው፣ ትንቢተ ኢሳይያስን ነው። ስለ ኢየሱስ ክርስቶስ ነገረ መስቀሉን፣ ነገረ ትንሣኤውንና ነገረ ክርስቶስ እንዳለ ነበር የሚናገረው ማለት ነው። እንግዲህ ይሄ ኢትዮጵያዊ ጃንደረባ የምታነበውን ታስተውላለህ ሲለው ምን ችግር አለው? ማነበው በኢትዮጵያ ቋንቋ አይደለ እንዴ? ምን ለማለት ፈልገህ ነው እንላለን አይደል? አንድ ሰው አስባችሁታል? መጽሐፍ ቅዱስ መኪና ውስጥ እያነበበ ታክሲ ውስጥ ብናገኝ ወይ በመኪና እየሄደ ብናገኝና የምታነበውን ታስተውላለህ ብንባል ምን እንደምንለው እኛ ምን ለማለት ፈልገህ ነው የምንለው አይደል? ግን ኢትዮጵያዊ ጃንደረባ የሚመራኝ ሳይኖር እንዴት አውቃለሁ አለው። አስተማረው ኢትዮጵያዊ ጃንደረባን ማን? ፊልጶስ። ካስተማረው በኋላ ያን ትምህርት አመነ። ከዛ ምን አለ? እነሆ በውሃ እንዳልጠመቅ የሚከለክለኝ ማን ነው አለ። ከዛ ምን አለው ፊልጶስ? በፍጹም ልብህ ብታምን ተፈቅዶልሃል አለ። ኢትዮጵያዊ ጃንደረባ ምን ብሎ መለሰ? እነሆ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ ማለት ነው። ስለዚህ ሶስት ነገር አየን ማለት ነው። ምን አለ ማለት ነው? አንደኛ ሃይማኖት አለ። ትምህርቱን አየ፣ ትምህርቱን አሳመነው። ኢትዮጵያዊ ጃንደረባ አስተማረው ማለት ነው። ከዛ ቀጥሎ ምን አደረገ? አመነ። ከዛስ በውሃ ተጠመቀ። ስለዚህ መጀመሪያ ምን ይቀድም ነበር ማለት ነው? ትምህርቱ ምን እንደሆነ ማለት ነው። Doctrine ኑ በሌለበት ስለምን ሊያወራ ይችላል ነው።
ስለዚህ አሁን ከኢትዮጵያዊ ጃንደረባ የምንማረው ሶስት ነገር አለ። አንደኛ የሚመራኝ ማን ነው አለ። የሚመራውን አወቀ። ቀጥሎ ምን አደረገ? የሚመራኝ ማን ነው ካለ በኋላ የሚመራው ማን እንደሆነ አወቀ። አስተማረው ፊልጶስ ወንጌልን፣ ነገረ ክርስቶስን ሰበከው። ከዛ በውሃ እንዳልጠመቅ የሚከለክለኝ ማን ነው አለው። በውሃ ጥምቀት አመነ። ከዛ ተጠመቀ። ትምህርቱን አወቀ፣ አመነ፣ ተገበረው። ትምህርቱን ማወቁ ሃይማኖት፣ በኢየሱስ ክርስቶስ የባህሪ አምላክነት ማመኑ ደግሞ እምነት፣ ያን ያመነውን ነገር ደግሞ ልጅ ለማግኘት ደግሞ ተጠመቀ። ይሄ ምን ይባላል ደግሞ ባጭሩ ምን ተባለ? መታመን ተባለ። ይሄን ነገር ነው። ከዚህ በኋላ እንግዲህ አሁን ቅድም ወንድማችን አንዱ ያነሳው ሚስጥረ ቁርባን ላይ ነው። እንግዲህ ቁርባን የዘላለም ሕይወትን ያሰጣል። ይሄ በመጽሐፍ ቅዱስም ያለ ነው፣ በአበው ትምህርትም የታወቀ ነው። ጌታችን ምንድን ያደረገው? ህብስቱን አንስቶ ምን አደረገ? አመስግኖ ሰጣቸው። ይህ ስጋዬ ነው አለ ማለት ነው። እንግዲህ ስጋዬን ይመስላል ሳይሆን ይህ ስጋዬ ነው። ደሙንም አንስቶ ወይኑንም አንስቶ ምን አለቀ? ባርኮ እንካችሁ ጠጡ፣ ይህ ደሜ ነው አለ። ደሜን ይመስላል አላለም። ደሜ ሊሆን ይችላል አላለም። እንደ ደሜ ቁጠሩትም አላለም። ይህ በቁሙ ደሜ ነው፣ ይሄ በቁሙ ስጋዬ ነው ያለው። ባጭሩ ይሄን እንረዳለን ማለት ስለ ስጋው ደግሞ የምንማረው ይሄ ነው። በዛ ላይ ጌታችን በዮሐንስ ወንጌል ሁላችሁ የምታውቁት ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ካለ በኋላ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ለመታሰቢያ አድርጉት ያለው ታዲያ ምንድን ነው? ልክ ስጋው ደግሞ ስንቀበል ሞቱን እያሰብን ትንሣኤውን እያሰብን፣ ለምን ለኛ ብሎ የቆረሰው ነው። ስጋው ለኛ ብሎ የቆረሰው ነው፣ ደሙን ለኛ ብሎ ያፈሰሰው ነው። ስለዚህ ስጋውና ደሙን ስንቀበል እያሰብነው ማለት ነው። ሞቱን እያሰብን ትንሣኤውን እያሰብን እንቀበላለን ማለት ነው። ስለዚህ በቤተክርስቲያናችን ከአምስቱ አዕማደ ምስጢራት ውስጥ አንዱ ምስጢረ ቁርባን ነው። የክርስቶስ ስጋና ደምን ማለት ነው። ይህንን ደግሞ ሐዋርያው ቅዱስ ጳውሎስ ሲያጸናው ምን አለ? ሳይገባው የጌታና ስጋና ደም የተቀበለ ምን አለው? ዕዳ አለበት ነው ያለው። ምን ሳይል? ሳይገባው ማለት ምን ማለት ሳይገባው? ሳይገባው ብቻ ሳይሆን ሳይገባውም ጭምር። ሳይገባው ወይም ደግሞ ሳይገባው ስጋው ደሙን የሚቀበል ዕዳ ለምን ዕዳ አለበት ካለ ስጋው ደሙ እንዲህ መታሰቢያ ብቻ ከሆነ ማንኛውም የጌታ እራት የሚበላ ከሆነ ለምን ሳይገባው አለ? ዕዳ ለምን ይኖርብናል? ሳያምን እኮ አላለም። ሳያምን ቢኖረው አይ በቃ ካመንክ ማንኛውም ሰው ስጋው ደሙን ተቀበል ምንም ችግር የለውም ሊባል ይችላል። ግን ሳይገባውና ሳይገባው የጌታ ስጋና ደም የተቀበለ ሰው ምን አለበት ነው ያለው? ዕዳ አለበት ነው ያለው። ይህንን የሐዋርያውን ቃል ምን እናደርገዋለን እኛ? በነገራችን ላይ እዛው ላይ ብቻ እየደጋገመ እየደጋገመ ሳይገባው ይላል ማለት ነው። እየደጋገመ ማለት ነው። ስለዚህ ባጭሩ የጌታችን የኢየሱስ ክርስቶስ ስጋና ደም የዘላለምን ሕይወት የሚያሰጥ ነው። ጌታችን ኢየሱስ ክርስቶስም ለደቀ መዛሙርቱ የተናገራቸው ይህ ስጋዬ ነው፣ ይህ ደሜ ነው ያለው። እንደውም በዮሐንስ ወንጌል እያጸና ስጋዬን እውነተኛ መብል፣ ደሜ እውነተኛ መጠጥ። እንደው ምን አሉ አይሁዳውያን? ይህ በውኑ ስጋውን ሊያበላን ይችላልን ያሉት አይደል? ደሙንስ ደሙን ሊያጠጣን ይችላልን ያሉት። ግን እሱ ምንድን ነው ያለው? ስጋዬ እውነተኛ መብል ነው ያለው፣ ደሜም ደግሞ እውነተኛ መጠጥ ነው ያላቸው። ደግሞ ቃሉ ራሱ አነጋገሩ ራሱ እውነተኛ የሚል ከፊት ለፊቱ ራሱ ምን የሚል ቃል አለ? እውነተኛ የሚል ነገር አለ። ስለዚህ በንግግሩ በገለጻ የምንረዳው ነገር እውነተኛ መሆኑን እንረዳለን ማለት ነው። በዛ ላይ ደግሞ አይ እንደ አማራጭ ነው እኮ ይሄ ባናደርገውም ችግር የለውም ደግሞ እንዳንል ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁ ላይኖራችሁ ይችላል ሳይሆን የላችሁ ላይኖራችሁ ይችላል እኮ አይደለም የላችሁም ያለው። ስለዚህ በዚህ ትምህርት መሰረት የክርስቶስ ስጋና ደም አንደኛ መሰራቱ እሱ ራሱ ነው። ትምህርቱ ምንድን ነው? ሳይገባውና ሳይገባው ትምህርት አለ ማለት ስለ ቅዱስ ቁርባን። ህብስቱ ምን አለው? ስጋው ህብስቱን አንስቶ ስጋዬ ነው ያለው። እንደ ስጋዬ ነው ሳይሆን ስጋዬ ነው በቃ እሱ ስጋዬ ነው ካለ አይ ልክ አይደለህም ይሄን እኮ ህብስት ነው ምናምን አንለው። በግልጽ ምን አለ? ይህ ስጋዬ ነው አላ በቃ። ወይኑን አንስቶ ምን አደረገ? ደሜ ነው አለ። አይ አይደለም እኮ እንደዛ ማለት እኮ የለብህም እንደ ደሜ በለው እንጂ እንዴት ስጋዬ ነው እያየ ነው አይደል እንዴ አላሉት። ይህ ደሜ ነው አለ። አይ ልክ አይደለም እንለዋለን። ለብዙዎች ለኃጢአት ይቅርታ የሚፈስ ብሎ እየተናገረ አይደለም ልክ አይደለህም እባክህ ጌታ እኮ ተሳስቷል አንለውም ማለት ነው። ስለዚህ ትምህርቱ የጌታችን ነው። ስለዚህ የወሰድነው ከማን ነው? የክርስቶስን ትምህርት እኮ እኛ መቀበል ነው ያለብን እንዴ። ምክንያቱም እግዚአብሔር update ማድረግ ይቻላል፣ update ማድረግ ይቻላል። እግዚአብሔር አምላክ አይ ትንሽ እኮ እንደው እግዚአብሔር እንደው እቺን ብታስተካክላት ምናምን ነገር እቺን ነገር ብታመራት እንዳለ አንለውም።
የታወቀ ማለት ይህ ስጋዬ ነው ነው ያለው። እንደ ደሜ ነው አላለም፣ እንደ ስጋዬ ነው አላለም ማለት ባጭሩ።
አዎ ልክ ነው። Logic ኡ ትክክል ነው።
ኦርቶዶክሳዊ አስተምሮ ምንድን ነው? ኢየሱስ ክርስቶስ ያስተማረውን ትምህርት እንዳለ መቀበል ነው እንጂ ትምህርቱ ላይ update አናደርገውም። በዛ ደግሞ ምን አለ? ስጋዬ እውነተኛ መብል፣ አይገርምም? ራሱ ደሜም እውነተኛ መጠጥ ነው አለ። እውነተኛ መብል ሰው እንዴት ይቃወማል? በነገራችን ላይ አማናዊ ነው ማለት እኮ እውነተኛ ማለት ነው። በነገራችን አማናዊ የግዕዝ ቃል እኮ ነው። አማን ማለት በነገራችን ላይ እውነት ማለት ነው። እኛ የአራዳ ቋንቋ አድርጋ ነው ተናገር ነው እንጂ አማን ነው እንላለን እንጂ አማን ማለት እኮ እውነት ማለት ነው። በነገራችን ላይ ሰላም ነው ማለት እኮ አይደለም። አማን ማለት የግዕዝ ቃል ነው እኮ፣ እውነት ማለት እኮ ነው። ስለዚህ አማናዊ ማለት እኮ እውነተኛ ማለት እኮ። ስለዚህ ስጋው እውነተኛ ነው፣ የሐሰት አይደለም፣ ምሳሌ አይደለም ነው፣ metaphoric አይደለም። ይሄ ንግግር ራሱ አማናዊ ነው ነው ንግግሩ እንጂ እንደ ሲል እኮ ነው እኮ እንደ የሚባለው ማለት። ምን ይላል? አሁን ለምሳሌ ልበ አምላክ ዳዊት ወጣትነቴን ጎልማሳነቴን እንደ ንስር ያድሳል ይላል። ንስር ያደርጋል እኮ አይደለም፣ እንደ ንስር ያድሳል። አሁን እንደ ነው እዚህ ጋር ያለው፣ ይሄ ይለያያል። አይታችኋል? አንድ ደግሞ ወጣትነቴን ጎልማሳነቴን እንደ ንስር ያድሳል ይላል። እንደ ንስር ያድሳል ማለት አይ በቃ እንደ ንስር ነው መሆኑ ማለት አይደለም።
ጥሩ አይደለም።
እንደ ነው የሚለው። እዚህ ጋር ግን ስጋ ወደሜን እንደ አማናዊ ቁጠሩት አይልም። እንደ እውነተኛ አድርጋችሁ ውሰዱት አይደለም የሚለው። ስጋዬ እውነተኛ መብል፣ ደሜ እውነተኛ ጠብ። በጣም የሚገርመው ስጋዬን የበላ ደሜን የጠጣ እኔ ከእሱ ጋር እኖራለሁ፣ እሱ ከኔ ጋር ይኖራል።
ሸገር ነው።
ስለዚህ ስጋ ወደሙ ማለት እውነተኛ መብል ብቻ ሳይሆን፣ እውነተኛ መጠጥ ብቻ ሳይሆን እኔ ከእሱ ጋር እኖራለሁ፣ እሱ ደግሞ ከኔ ጋር ይኖራል። ስለዚህ ከክርስቶስ ጋር መኖር የሚፈልግ ሰው ስጋ ወደሙ ነው የሚቀበለው። ሁለተኛ ደግሞ የዘላለም ሕይወት እንደሚያሰጥ በምን እናውቃለን? የሰው ልጅ ስጋውን ካልበላችሁ ደምን ካልጠጣችሁ በራሳችሁ ሕይወት የላችሁም እኮ ነው ያለው። በራሳችሁ ታላችሁ የላችሁ ግዴታ አደረገው። ሕይወት እንደሚሰጥ ደግሞ እንደምናውቀው ደግሞ እኔ ከእሱ ጋር እኖራለሁ፣ እሱ ደግሞ ከኔ ጋር ይኖራል አለ ማለት ነው። ስለዚህ አነጋገሩ ገለጻው ራሱ የጌታችን መስራቹ ማን ነው? የቅዱስ ቁርባንን ራሱ መስራቹ። በነገራችን ላይ በቀደምት የቤተክርስቲያናችን early church fathers ብንመለከት ስጋው ደግሞ የማይቀበል ሊቅም አባትም የለንም ማለት ሙሉ የቀደምት አባቶች ይህን ትምህርት ይቀበሉታል። ስለዚህ የክርስቶስ ስጋና ደም መጀመሪያ ትምህርቱ አለ፣ ሚስጥረ ቁርባን አያችሁ፣ አስተምሮ አለ፣ ትምህርቱ አለ። ሃይማኖት ነው። ሚስጥረ ቁርባን ምንድነው? ማን የመሰረተው? መጽሐፍ ቅዱሳዊ መሰረትነት፣ ትምህርት፣ እውነት፣ ሀቅና ምን እናስተምራለን። ከዚህ ጋር እናያይዘዋለን። ይሄ ምን ይባላል? አማናዊ ትምህርቱ ይባላል። ይሄ ትምህርቱ ነው። ከዛ ቀጥሎ ምን አለ ደግሞ? ከትምህርቱ ቀጥሎ ምን አለ ደግሞ? እናምንበታለን። በምን? በቁርባን። ከዛ ካመን በኋላ ደግሞ እናደርጋለን ደግሞ እናምናለን ማለት። ስናምን ደግሞ ይባላል ደግሞ ያን እምነት እምነት እንለዋለን። ከዛ ስንቀበለው ስጋው ደግሞ መታመን ይባላል። ትምህርቱ አለ፣ እናምንበታለን። ስጋው ደግሞ ስንቀበል መታመን ይባላል። የትኛውም ነገር ላይ ነገር ሃይማኖት እነዚህ ነገሮች የግድ ይኖራሉ። በጥምቀት ትምህርት አለ። ጥምቀት ምንድነው? በማን ይፈጸማል? ለምን እንጠመቃለን? ትምህርቱ በጥምቀት ስናምን እምነት፣ ከዛ ከዛ ደግሞ እናደርጋለን ደግሞ እንጠመቃለን።
እሱን ጨምር ያ ሽሮና
ያ መታመን ይባላል። በነገራችን ላይ ይላል መጽሐፍ ቅዱስ ራሱ እምነት ከመስማት ነው ይላል ቃሉ ራሱ አይታል። እምነት ከመስማት ነው፣ መስማት በእግዚአብሔር ቃል ነው ይላል። አይታል። እምነት ከመስማት ነው ሲባል መስማት አለብህ ማለት ነው። መጀመሪያ ትምህርቱ መስማት አለብህ እኮ አይታል። ከዛ የሰማውን ትምህርት አለ የምታምነው። ቃሉ እኮ ራሱ መጽሐፍ ቅዱስ ቃል እኮ ራሱ የሚናገረው እኮ ያንን ነው ማለት ነው። ቃል በቃል የሚናገረው እኮ ያንን ነው። እምነት ከመስማት ነው ይላል። ስለዚህ መስማት አለብህ ማለት ነው። መስማት በእግዚአብሔር ቃል ነው ይላል። ስለዚህ አንድ ሰው ለማመን ምን ማድረግ አለበት? የእግዚአብሔርን ቃል መስማት አለበት። ጆሮውን ከፍቶ የልቦናውን ጆሮ ከፍቶ መክፈት መስማት አለበት። እምነት ከመስማት ነው ይላል። መስማት በምንድን ነው? በእግዚአብሔር ቃል ነው። ስለዚህ እምነት ከመስማት ነው ሲባል መጀመሪያ መስማት አለበት የእግዚአብሔርን ቃል። ተሰብኮ ይዚ ያምናል። ያን ያመነውን ነገር ተሰብሮ ሲያምነው ምን ያደርገዋል? ይተገብረዋል። ሲተገብረው መታመን። ሶስት ነገር በሌለበት ስለ መጽሐፍ ቅዱስ ማውራት ራሱ አይቻልም፣ አይቻልም። እንዴ የምናውቃቸው ሰዎች የሉም? እግዚአብሔርን አውሬ አድርገው የሚስሉ ሰዎች የሉም? ጨካኝ አድርገው የሚስሉ ሰዎች እኮ አሉ። እንዴ የሚስሉ ሰዎች እኮ አሉ። አይ ስለ እግዚአብሔር ያለ አስተምህሮ መስተካከል እኮ እግዚአብሔር ቸር ነው፣ እግዚአብሔር መልካም ነው፣ እግዚአብሔር ታጋሽ ነው፣ እግዚአብሔር ምንድን ነው ትምህርቱ? በእግዚአብሔር ስታምንስ እምነት ለሱ ስትገዛ፣ ስትሰግድ፣ ስትጾም፣ ማረኝ ስትለው፣ ስታከብረው አምላክን እግዚአብሔርን ይህን ሁሉ ሲደረግበት መታመን ይባላል። አለበለዚያ የሰው ውሸታም ነው ማለት። የባውላ እምነት አለ ታውቃላችሁ አይደል? እዚህ አዲስ አበባ ላይ መጥተዋል። የባውላ እምነት አለ። በባውላ እምነት ምንድን ነው የሚያምኑት? ሁሉም እምነት ትክክል ነው። እዚህ ጋር ሙስሊሙ አለ፣ እዚህ ጋር ፕሮቴስታንት አለ፣ እዚህ ጋር ኦርቶዶክስ አለ። ሁሉም አንድ ላይ ይቀመጥና ሙስሊሞች አንድ ወር ሲጸልዩ ሲጾሙ 15 ቀን ከጾሙ በኋላ 15 ቀን ላገዛች ብላ አብረህ ትጾማለህ። ምንድን ነው principle ኡ? ምን ሁሉም እምነት ትክክል ነው። ይሄ እኮ ሌላ አነጋገር በየአይነት ማለት እኮ ነው።
ይሄ ማህበራዊ ወይ ደግሞ በቃ አገልግል በለው፣ የዛ ጋር አለ፣ በቃ እዛ ጋር የሆነ የተለያየ ምግብ አለ፣ በደንብ አድርገህ ትበለዋለህ፣ ከየአቅጣጫው አለ ማለት ነው፣ ታተራምሰዋለህ። በጣም የሚገርመው የባውላ እምነት አንድ አዳራሽ ውስጥ ነው የሚቀመጡት። ሙስሊሙ አለ፣ ፕሮቴስታንቱ አለ፣ ሁሉም አለ፣ በየቤተ እምነቱ አለ። ሁሉም ትክክል ነው። እና ሙስሊሞች አንድ ወር ሲጾሙ 15 ቀን አብራቸው ትጾማለህ። ባውላ ምንድን ነው principle ኡ? ሁሉም እምነት እሱም እንደራሱ ትክክል ነው። አይታለች የሰይጣን አገባብ ተንኮላ እንዳትነቅፈው እኮ ነው። አይ እሱ ጋርም እኮ እውነት አለ። አይ ጴንጤዎቹ ጋር እነሱ ጋር እኮ እውነት አለ። አይ ሙስሊሞቹ ጋር እነሱ ጋርም እኮ እውነት አለ። እንደው አንዳንድ ጊዜ እኔ ብቻዬን ትክክል አትበል ምናምን ይላል። ይሄ modernize አይመስል በቃ አስተሳሰቡ ራሱ በጣም ምልከታው ራሱ እውነት ሲጀመር እውነት አንጻራዊ አይደለም። መታወቅ ያለበት እውነት አንጻራዊ አይደለም። እውነት ከኔ አንጻር ትክክል፣ እውነት ከገሌ አንጻር ትክክል ሊሆን አይችልም። እውነት አንድ ነው። በነገራችን አንድ ምሳሌ ልናገርና ላጠቃልል። ለምሳሌ የምድር ቅርጽ መጀመሪያ ሳይንቲስቶች ምንድን ነው ያሉት? ፍጹም ክብ ናት አሉ። እሺ ምድር ለእነዚህ ሳይንቲስቶቹ ግኝት ብላ ለእነሱ ሞራል ተጠንቅቃ ቅርጿን ቀይራለች? አይ እንደ ችግር የለም እናንተም ክብ በሉኝ፣ አንተም cone ቅርጽ በለኝ፣ አንተም ሲሊንደር በለኝ፣ ችግር የለም እኔ ቀያይርላችኋለሁ ትላለች አትልም። ከዛ ሳይንሱ አሁንም ጥናቱ ሲቀጥል ምን አደረገ? አይደለም ሳይንስ ፍጹም ክብ ሳትሆን ጠፍጣፋ ናት አለ መጀመሪያ። ከዛ ክብ ናት አለ። ከዛ ምን አለ? አይ ቅርጿ ሞላላ ቅርጽ ነው። ወዴት መጣ ማለት ነው? በእርግጥ መጽሐፍ ቅዱስ የሚናገረው እንደዚህ አይነት ቅርጽ እንዳላት ነው። ወዴት መጣ ማለት ነው? ወደ እውነት ነው የሚመጣው ሰው እንጂ ሳይንቲስቶቹ cone ቅርጽ ስላሏት በቃ ሳይንቲስቶቹ ሞራላቸው ከሚነካ ልቀየር ትላለች ምድር አትቀየርም። እሺ እኔ ሲሊንደር ስላረኳት ለእኔ ሞራል ተብላ ለዘማርያም ብላ ቅርጿ ተቀይሮ ሲሊንደር አትሆንም። ምን ለማለት ባጭሩ እያወራ ያሉት ይሄን ሁሉ እኛ ወደ እውነት እንመጣለን እንጂ እውነትን ጎትተን ወደኛ እንወስዶ። እኛ የምንሄደው ወደ እውነት ነው። ስለመሰለኝ አንድ ነገር እውነት ሊሆን አይችልም። በቃ አሁን ያኪን አለ ከፊት ለፊታችን፣ በቃ እሱ ሰው አይደለም ብዬ ስለተናገርኩኝ አይቀየርም። አይ ዘማርያም ስላለው እንደው ትልቅ ሰው ነው እሱ በጣም ይከብዳል እሱ መቃወም። ስለዚህ እሱ ካለው እንደው ምን ይደረጋል? በቃ ያኪን ሰው አይደለም፣ በቃ እንደው ወንድ አይደለም፣ በቃ ቀይረነዋል፣ ሴት ብለኝ ልመን አይደለም። እውነት አይቀየርማ። እኔ ስለጣመኝ ስላልጣመኝ እውነት አይቀየርም። የሚሄደው ወደ እውነታው ነው የሚሄደው። እየገባችሁ ከሆነ ማለት ነው። ልክ እንደዛ ሁሉ እኛ የምንሄደው ወደ እውነታው ነው እንጂ እውነታን ጎትተን ወደኛ እንወስደው። ኢየሱስ ክርስቶስ ይህ ስጋዬ ነው ካለን እኛ ስጋዬ ነው የምንለው፣ ይህ ደሜ ነው ካለን እኛ ደሜ ነው የምንለው እንጂ አይ አርመው እዚህ ጋር ህብስት መሆኑን ረሳኸው እንዴ? እንጀራ መሆኑን ዘነጋኸው እንዴ? አንተ ምን ሆነሃል? አንተ አምላክ አይደለ እንዴ አንለው። እንዴት እውነተኛ መብል ነው ትላለህ? ቃልህን መስማት አይበቃንም? በአንተ ማመን አይበቃንም? ምን ያደርግልናል? ለምን እንዲህ ታደርገናለህ? እውነተኛ መብል ነው ለምን ትለናለህ? ደግሞ ካልበላችሁ የሰው ልጅ ስጋ ደሙን ካልጣችሁ ህይወት የላችሁ እንዴት ትለናለህ? ለምን ትከለክለናለህ? እንደው አንዳንዴ ለምን እንዲህ ታደርገዋለህ አንለው። እርሱ ያለውን እንቀበለዋለን ማለት ነው። ሳረዘምኩኝ በጣም ይቅርታ። ስለዚህ የቅዱስ ቁርባን አማናዊነት መስራቹ ማን ነው ከተባልን መድኃኔዓለም ኢየሱስ ክርስቶስ መሰረተው። እሱ የመሰረተውን ነገር ደግሞ አንችልም። ምን አለ እሱ? ማንም አዲስ መሰረትን አይመስርት ይላል። ተከለከልን። ደግሞ የሚገርመው ደግሞ እንደ ሌላ እንደው modify ለማድረግ እንኳን ብናስብ ተከልክለናል። ማንም አዲስ መሰረትን አይመስርት ነው የሚለው። መመስረት እንኳን አይቻልም። አይ ተሳስተሃል ብለን ኢየሱስ ክርስቶስ በመሰረቱ ላይ አይመስረት አይቻልም። በነቢያትና በሐዋርያት መሰረት ላይ ታንጻችኋል ያለው ሌላ አዲስ መሰረት መስራት አይቻልም። የማዕዘን ራስ ማን ነው? ኢየሱስ ክርስቶስ ነው። ብሉይና ሐዲስን ያጋጠመ ነቢያትና ሐዋርያትን አንድ ላይ ያገናኘ ኢየሱስ ክርስቶስ። ስለዚህ አዲስ መሰረት መስራት አይቻልም። አዲስ ትምህርት አይፈቀድም። ለዚህም ነው የትኛውም ትምህርት ኦርቶዶክሳዊ ትምህርት ገድላት፣ ድርሳናት ጭምር በምን እንደሚመዘኑት በመጽሐፍ ቅዱስ። ከመጽሐፍ ቅዱስ ውጭ አይሆንማ። ከተመሰረተው መሰረት አዲስ መሰረት መመስረት አይቻልም። ሌላ መሰረት አይፈቀድም። ሌላ ሃይማኖት ነው የሚሆነው፣ ሌላ ትምህርት ነው የሚሆነው። ለዚህ ነው የሆነ ትምህርት እናይና በመጽሐፍ ቅዱስ በአበው ትምህርት ምን ይመስላል ብለን የምንጠይቀው ማለት ነው። እግዚአብሔር ይስጥልን። ያኪንዬ ውጪ ስለሆንኩ ነው ይቅርታ። ጫጫታ ምናምን ከሆነባችሁ በጣም ይቅርታ፣ ቤት ስላልሆንኩ።
አይ thank you ዲያቆን በጣም
ቃሎት ያሰማልን።
ጥያቄ ነበረኝ መምህር አንድ።
እሺ ቆይ አንድ ጊዜ ሆፕ እና ሜሪም ትቀድመሃል። ዘ ሜሪ የሚለውም account ይቀድመሃል። ከሁሉም በፊት ግን ታሜ ቅድም ገብቶ ሳይናገር ነበር የወጣውና አሁንም guest ስለላከ በምክንያት ነው። ዝም ብሎ ያለ ምክንያት መቼም guest አይልክም። ለተሜ እድሉን ሰጠዋለሁ። ተሜ መናገር የፈለግከው ነገር ያለ ይመስለኛል። ለዛ ነው መቼም guest የላከው። ተሜ ቅደም።
የተወደዳችሁ ውድ ኦርቶዶክሳውያን ታችም ላይ ያላችሁ ዲያቆን መምህሬ ዘማርያም ዘለቀ ሁላችሁንም ሰላም ብያለሁ። ታችም ላይ ያላችሁ ዛሬ ወደ ሰሜን አቅንቻለሁ። አካባቢውን የማልናገረው normal ታውቃላችሁ። ፕሮቴስታንቱ በጣም አይሎ ተነስቶብኛል እና ማህሌትን አብረን እናድራለን። ቪዲዮ ሰርቻለሁ። Specially በአረብ ሀገር ያላችሁ እህት ወንድሞቼ፣ በሌላም ሀገራት ላይ ያላችሁ እህት ወንድሞቼ፣ ማህሌት ማደር የማትችሉ የማይመቻችሁ ሰዎች ከኔ ጋር አብራችሁ ማህሌትን እናድራለን። ኦርቶዶክሳዊነት ሰላም፣ ኦርቶዶክሳዊነት ክብር፣ ኦርቶዶክሳዊነት እረፍት ነውና ማናችንም ሳንቀር አብረን እግዚአብሔርን እናመሰግናለን። ከእግዚአብሔር ጋር ወደፊት እንቀጥላለን ልል ነው። ያኪዬ ዲያቆንዬ ስላገኘው ደስ ብሎኛል። ዘማርያም እና repost ብታደርጉልኝና ለብዙ ሰዎች ቢደርስ ማህሌት ማደር ለማይችሉ አብረውኝ ከኔ ጋር እንዲያድሩ ብታደርጉ ደስ ይለኛል። ተባረኩልኝ።
አዬ እንግዲህ እንዳላችሁ ተቤ እዚህ ውስጥ አብዛኞቻችሁ ኦርቶዶክሳውያን ናችሁ ብዬ አስባለሁና እንዳለው repost አድርጉለት፣ ቪዲዮን like፣ share ምናምን አድርጉለት። ዘሜሪ የሚለው account ጥያቄ አለኝ ብለህ ነበር የገባኸው ወይም የገባሽው፣ አንድ ቁጥር ጽፋችሁ ቅድም እና active okay፣ በቃ mic ከፍቷል።
እሺ፣ አመሰግናለሁ ያኪዬ። ከመጀመሪያው ጀምሮ እየተከታተልኩ ነበረ። በጣም ጥሩ ትምህርት እያገኘን ነው። እኔ ኦርቶዶክሳዊ ክርስቲያን ነኝ እና ቅድም ጥያቄ እየተጠየቀ ነበርና በጣም የኔም ጥያቄ ነበረ። ዲያቆን ያሬድ ጥያቄ ተጠይቆ ግን ያልተመለሰ መስሎኝ ነው እና አሁን ዲያቆን ዘማርያም ከመለሰው ብዬ ነው። አንድ ሰው ወደ ክርስትና ወይ ወደ ኦርቶዶክስ ለመምጣት ገድልና ተአምራት መስፈርት ይሆናል ወይ ተብሎ ተጠይቆ ነበርና ያንን ነገር በትክክል ጥያቄው የተመለሰ ስላልመሰለኝ ዲያቆን ዘማርያም በዚህ ላይ ቢል ብዬ ነበረ። ይሄ ነበር ጥያቄ። አመሰግናለሁ።
ያኪ የእኔ ጥያቄ ነው መሰለኝ አይደል? ይቅርታ ቅድም እኔ የጠየቅኩት።
እውነት ነው፣ እውነት ነው።
እሺ ዲያቆንም ይመልሱልናል፣ ግን በደንብ ግልጽ ለማድረግ ዲያቆን ይሰማል ድምጼ?
ይቅርታ ውጭ ስላለው ነው። እሺ በጣም ይቅርታ አድርጉልኝ። ትንሽ ወይ ጠብቁኝ ወይ ደግሞ ቀጥሉና
በቃ እንጠብቃለን። እሺ በቃ ሲመለሱ
ዲያቆን
ተሙዬ ሰላም ብያለሁ።
እህ
ተሙን ሰላም ብያለሁ እያልኩት ነው። ተሙዬ።
ያኪን እኔ ልውጣና ሌላ ሰው አስገባ። ልውረድና ሌላ ሰዎችን አስገባ።
የቅድሙ ጥያቄ እሺ።
ያኪኒ።
ወይ።
በጣም ደስ ያለኝን ነገር ልንገርህ። እንግዲህ ከጠዋት ጀምሮ እስካሁን አለን አይደለ? አንድም comment የስድብ comment አላየሁም። በቃ ይሄ ነው ደስ የሚለው፣ ይሄ ነው በቃ አንድም በቃ እንደዚህ ወንድሞችህን አክብረህ ጥያቄ ካለብህ ትጠይቃለህ፣ ጥያቄውን ይመልሳሉ። በቃ እንደዚህ ቢሆን ብዙ ነገር መለወጥ ይችላልና በጣም ነው የተደሰትኩት። እግዚአብሔር ይባርክ ያክዬ። ተምዬ ሰላም ላንተ ይሁን። ሩቅ አገር እንደሄድክ ነግረህናል ወንድማችን፣ በርታ። ሰላም ብያለሁ ተምዬ ከሰማኸኝ ድምጼን።
ያኪ።
ቀጥሉ።
እንትን comment ላይ እያየው ቅድም የተማርከውን ድገም የሚል comment እያየው ነው እና የማልመልሰው ስላልገባኝ ሳይሆን እንትን እንዳልል ነው። ያው እንዴት ነው ማን ሆነህ ነው ስለዚህ እምነት አንተ የምታብራራው ምናምን የሚሉ ብዙ ጊዜ ነቀፋዎች ስለሚመጡ የገባኝም ነገር ቢሆን ለመምህራኑ እንትን ልበል ብዬ ነው። እሺ ለዛ ነው እንጂ እንትን ለማለት ፈልጌ
ማብራራትም እኮ አይጠበቅብህም። By the way ማብራራትም አይጠበቅ። አሁን እኔ ዲያቆን ዘማርያምንና ኢዮብ ያስተማሩትን እስቲ ድገመው ብትለኝ አልችለውም፣ ልደግመው አልችልም። ልምድ ይፈልጋል።
እሱ ሳይሆን ምን አለ መሰለህ፣ አሁን ወንድማችን ከኦርቶዶክስ ቤተክርስቲያን ነው የመጣውና እኔ ቅድም ጠይቄ ተመለሰልኝና አሁን እንደዚህ የምታምኑት ለዚህ ነው ምናምን ውጪ ሆነ ቤት ውስጥ ላለው ሰው ማስረዳት አንዳንዴ ድፍረትም ይሆናል እና ለዛ ሲባል ለሳቸው እንትን እንበል።
Okay፣ ያው ዲያቆን ዘማርያም ተመልሰዋል። እንግዲህ ፈቃደኛ ከሆኑ ይመልሱልንና
ያኪኒ እንትን ይሄ የማብራራት አቅም ምናምን ስለሌለን ሳይሆን አሁን ለምሳሌ እኔ የጠየኩትን ጥያቄ በደንብ አድርገው ዲያቆን አብራርተውልኛል።
ልሰማቸው ግድ ነው። ምክንያቱም ጠይቄያቸዋለሁ። የጠየቅኳቸውን መልስ መልሰውልኛል። መልሱ ደግሞ እንደ መጽሐፍ ቅዱሳዊ ነው። የማይገባው ካለ የማይገባው መጠቀም አይችልም ማለት ነው። የማያውቅ እውቀት የሌለው ስለ ቅዱስ ቁርባን መጠቀም አይችልም ማለት ነው። ስለዚህ ይሄን በደንብ አድርገው ስለፈቱልኝ ከአንደኛ ቆሮንቶስ ጋርም ከኢየሱስ የተናገረው በማቴዎስ ወንጌል ላይም ያለውን በደንብ ስላወሩልኝ የኔ ጥያቄ ተመልሷል። ዲያቆን ቃለ ሕይወት ያሰማልን ብያለሁ።
እሺ አሁን እንትናና አሁን ዘሜሪ የሚለው account እና ሆፕ የሚለው account ብቻ ቢጠይቁ ደስ ይለኛል። ከዛ በኋላ ብንዘጋው ማለት ነው። ብዙ ነገሮች ላይ እንዳንሆን ዛሬ የተማርናት ላይ ብቻ focus እንድናደርግ ማለት ነውና ዘሜሪ ከዛ በኋላ ሆፕ ይጠይቁ። ከዛ በኋላ በቃ live ኡን እንዘጋዋለን።
እሺ በድጋሚ አመሰግናለሁኝ። አንድ ሰው ወደ ኦርቶዶክስ ለመምጣት ገድልና ተአምራትን መቀበል ግዴታው ነው ወይ የሚል ጥያቄ ነው ያለኝ ባጭሩ።
እንደው ባለፈው ዕለት እኮ live ላይ አልተከታተልክም ነበር ወንድሜ? ዲያቆን ያረጋል አበጋዝን ጠይቅ ምን ሲመልስና
አይ አጋጣሚ ስላልተከታተልኩኝ ሊሆን ይችላል።
እሺ ባጭሩ
ቅድምም ይህ ጥያቄ ተጠይቆ ነበረ ዲያቆን፣ ቅድምም ጥያቄው ተጠይቆ ነበርና ቀጥታ መልስ ስላልተመለሰ ነው በዚህ ጉዳይ ላይ።
እሺ አንድ ሰው ኦርቶዶክሳዊ ክርስቲያን ሲሆን የኦርቶዶክስ ቤተክርስቲያንን አስተምህሮችን መጽሐፍቶችን በሙሉ ይቀበላል። ይሄ ግድ ነው፣ ይቀበላል። ምን ማለት ነው ባጭሩ? ለምሳሌ ቤተክርስቲያናችን መጽሐፍ ቅዱስ ምን ትላለች? መጽሐፍት አምላካውያት ትላለች። የመጽሐፍት ሁሉ ስሮች መሰረት፣ የመጽሐፍ ሁሉ ስር መሰረት ምንድነው? መጽሐፍ ቅዱስ ነው። ይሄን ታምናለች ቤተክርስቲያን። ተአምረ ማርያምን፣ ገድላት ድርሳናት ምንድን ናቸው? አዋልድ መጽሐፍት ናቸው። አዋልዱን እንደ አዋልድ ይቀበላል ማለት አለበለዚያም ያ ሰው እንደሚሆነው ማለት ነው ያልተገባ እይታና ያልተገባ ትርጉም ይሰጣል ማለት ነው። ምን ለማለት ነው ባጭሩ? ለምሳሌ አንድ ሰው ኦርቶዶክስ ሆኛለሁ፣ ወደ ኦርቶዶክስ እምነት መጥቻለሁ፣ ተአምረ ማርያም ግን አልቀበልም እንዴት ይላል? ተአምረ ማርያም ማለት እኮ እግዚአብሔር አምላክ በድንግል ማርያም ላይ አድሮ የሰራው ተአምር ማለት ነው። ይህንን ከሳያምን አንድ ሰው በእናቱ በድንግል ማርያም የሰራው ላይ ተአምር ሳያምን እግዚአብሔር አምላክ በእኔ እንዴት ነው ተአምር የሚሰራው እንዴ? እስቲ አንድ ጥያቄ እናንሳ፣ logical እናንሳውና ገድላት ድርሳናት ምንድን ናቸው? ያለ ገድል ራሱ ቤተክርስቲያን ይኖራል እንዴ? ራሱ ሲጀምር ያለ ገድል ቤተክርስቲያን ትኖራለች? ራሱ ምን የሚል ቃል አለ? መልካሙን የእምነት ገድል ተጋድያለሁ። ገድል ነው አይደል? እሱ መልካሙን የእምነት ገድል የጳውሎስን ገድል መቀበል ግድ ነው ማለት ነው። ከዛ ምን አለ? ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ከእንግዲህ ወዲያ አክሊል ይጠብቀኛል። ይህ ግን አለ ለእኔ ብቻ አይደለም፣ ለማን ነው? ትእዛዙን ለሚጠብቁ በሙሉ ነው አለ። ይሄን የተናገረው ማን ነው? ቅዱስ ጳውሎስ። ለማን ነው ነገር? ለጢሞቴዎስ። አንተም ይሄንን ተከተል ነው እያለ ያለው። መልካሙን የእምነት ገድል ተጋደል ነው ያለው። እንደውም ለጢሞቴዎስ በአንደኛ ጢሞቴዎስ ምዕራፍ 6 ላይ ማለት ነው። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 1 ጀምሮ ስንመለከት ቃል በቃል ያለው ያንን ነው። መልካሙን የእምነት ገድል ተጋደል እኮ ነው ያለው። መመሪያ ሊሰጠው ጭምር ማለት ነው። ስለዚህ ጢሞቴዎስ የተጋደለውን ገድል አለመቀበል ማለት ምን አይነት መንፈሳዊ ገድል ነው እኛ የሚኖረን? አይኖረንም ማለት ነው። ባይሆን ገድላት ድርሳናት ላይ በእኛ ቤተክርስቲያን ስም የሚታተሙ የእኛ የቤተክርስቲያን ትምህርት አስተምሮ ያልሆኑ ነገሮች ይገባሉ። አዎ ይሄ ማጥራት ይቻላል። የሚጸን ካለንስ የሚጸን ነው የሚከብደው ካለስ መጸለይ ነው ያለበት። በነገራችን ላይ የሚከብድ ንግግር እኮ ያለው መጽሐፍ ቅዱስ ላይ ነው። እንደው እስኪ ዝም ብላችሁ አስቡት። ድንግል ጸንሳ ወንድ ልጅ ወለደች። እሱ ማነው? አማኑኤል። እስቲ logical አድርጉት። በዓለም ላይ ያለ ወንድ ዘር ጸንሳ ያውም እግዚአብሔርን የወለደች ሴት ማን ናት? ይሄ ለእኛ አይምሮ መቀበል ቀላል ነገር ነው አይደለም። በጣም ከባድ እኮ ነው። እኛውን ገድለ ተክለ ሃይማኖት፣ ገድለ ጊዮርጊስ ሰው ይላል። በጣም ትልቁ ተአምር የአምላክ ሰው መሆን ነው። በነገራችን ላይ ኢይትነገር አላ ይትነከር የሚባለው ይደነቃል እንጂ አይነገር የሚባለው የአምላክ ሰው መሆን ነው። በጣም ከባድ እኮ ይሄ ነው። እንዴት ነው አስቡ። ዘመድ ድንግል ጸንሳ ወንድ ልጅ ወለደችው። አሁን ልደት እናከብራለን ከቀናት በኋላ። እንደውም ቅዱስ ኤፍሬም ሶርያዊ ምንድን ያለው በሃይማኖት አበው ድንግል ፈጣሪዋን ወለደችው፣ እሱም የፈጠረውን ስጋ ተዋሃደ። እስቲ justify አድርገው ይሄንን እንዴት እናብራራ? ይሄ በጣም እኮ የሚከብድ ቃል እኮ ነው። እንዴት ናት ፍጡር ሆና ፈጣሪዋ የምትወልደው?
እኔ እናቴ ወልዳኛለች፣ እናቴን ግን አልፈጠርኳትም። ኢየሱስ ክርስቶስ ግን እናቱ ድንግል ማርያም ወልደዋለች፣ እናቱንም ግን ፈጥሯታል። ከአቅም በላይ አይደለ እንደ የሚሆነው? እሺ አንዳንድ ገድላት ላይ በጣም እንደው እሺ እንደዚህ በጣም ይሄስ እሺ እንደው በጣም የሚከብድ ንግግሮች እንዴት እንገልጻቸዋለን? ለምሳሌ የኤልሳን ታሪክ ልንገራችሁ። ኤልሳብ የሞተን ልጅ ምንድን ነው ያደረገው? ሄደና ልጁ ላይ ተኛበት ይላል። አፉን በአፉ እጁን በእጁ ገጥሞ ልጁን አነሳው። እስኪ ገድል ላይ ቢሆን ምን ታደርጉታላችሁ? ምን እያደረገ ነው ኤልሳ? ማንም ግን ትንፍሽ ያለ ሰው የለም። ዋጥ አድርጎ ጸጥ ነው ያለው። ማንም አልተነፈሰም። ምክንያቱም ልጁ ሞቷል፣ ሕፃን ልጅ ነው። ልጅቷ ሴትየዋ ልጅ ያገኘችው በስተመጨረሻ ጊዜ ነው። ልጅ እንድታገኝ የሚያደርጋት ራሱ ኤልሳ ነው። ከዛ ምን አለ? ልጁ ላይ ሄዶ ተጋደመበት እኮ ነው የሚለው። ስንት ጊዜ? 7 ጊዜ ይታያችኋል። 7 ጊዜ። ከዛ አፉን በአፉ እጁን በእጁ አድርጎ ልጁ ላይ እኮ ነው የተኛበት። ምን እያደረገ ነው ኤልሳ? ኤልሳ ጻድቅ ነው አይደለም? ኤልሳን የተቃወመ ሰው አለ? እሺ፣ ሌላ ደግሞ አንድ አገላለጽ ዮናታንና የዳዊትን ፍቅር ታውቃላችሁ እንዴት እንደሚዋደዱ። ምን አለ ዳዊት ስለ ዮናታን ሲናገር? ዳዊት ነው የሚናገረው ስለ ዮናታን፣ ፍቅርህ ከሴት ልጅ ፍቅር ይልቅ ይበልጣል አለ። ቃል በቃል መጽሐፍ ቅዱስ እንደዛ ነው የሚለው። አቤት በዚህ ዘመን እቺ ገድለ ጊዮርጊስ ብትጻፍ ኖሮ የኦርቶዶክስ መጽሐፍቶችና ጉዶቿን ይባላል። ይሄ ዳዊት የተናገረው እንግዲህ ዳዊት እንግዲህ ማን ያመዋል? እንደ ልቤ የተባለ ነው። እንግዲህ ዳዊት ምን አይነት ሚስቶች ነበሩት የምታውቁት ነው። ምንድን ያለው ግን ፍቅርህ እኮ ነው ያለው፣ ከሴት ልጅ ፍቅር ያበልጣል እኮ ነው ያለው። ምን አገናኘው? የፈለገ ያኪንን እኔ በወደውና የፈለገ ባከብረው ከሴት ልጅ ፍቅር ጋር ምን አገናኘው? ግን መጽሐፍ ብሎ ተጻፈ፣ ምን እናደርገዋለን? እኛን ለመቀበል ስለከበደን አንድ ነገር ውሸት ሊሆን ይችላል። አህያ አወራች በለዓምን ለምን ትደበድበኛለህ አለችው። Justify አድርገዋል። ሄድና እስቲ አራዳ ውረድና አህዮችን እስቲ ያናግራቸው። ለመቀበል ይከብዳል። አዎ ይከብዳል። ስለከበደ ውሸት ነው። የዳዊት መዝሙር 18 ቁጥር 1 ተመልከቱ። ሰማያት የእግዚአብሔርን ነገር ይናገራሉ ካለ በኋላ ቁጥር 2 ላይ ዕለት ለዕለት ነገርን ትናገራለች፣ ሌሊትም ለሌሊት እውቀትን ትናገራለች ይላል። እስቲ እግዚአብሔር ያሳይ በደንብ አስቡት። እስቲ ሌሊት ለሌሊት እኮ ነው። የማክሰኞ ሌሊት ለእሑድ ሌሊት እውቀት ትናገራለች እኮ የሚለው ምን አንደበት አላት? ምን አምነናል የተቀበልነው ጸጥ ብለን ለምን ሰው ይሄን እየቦረቦረ ለምን አይቃወምም ነው ጥያቄ። እሺ ሉቃስ ወንጌል ላይ ልውሰዳችሁ ነው። ሐዲስ ኪዳን ደግሞ ላድርግ። ይሄ እኮ ብሉይ ኪዳን ነው የሚላል አንድ ሰው ብሉይ ኪዳን ስለሚል ከመጣሽ ማርያም ታምጣሽ። እሺ የሉቃስ ወንጌል ምዕራፍ 7 ደግሞ ላስነበባችሁ። አዲስ ኪዳን አለ የምትፈልገው ከአዲስ ኪዳን ደግሞ ላሳይ። አዲስ ኪዳን ላይ ደግሞ የሉቃስ ወንጌል ምዕራፍ 7ን ተመልከቱት። እምቢልታን ለፋንላችሁ አልዘፈናችሁም፣ ሙሾ አወጣንላችሁ ዋይ ዋይ አላላችሁም ይላል። ይሄን የሚናገረው ጌታችን ነው። እምቢልታን ለፋንላችሁ ዘፈን አልዘፈናችሁም አለ። ደግሞ ሙሾ አወጣሁላችሁ አወጣንላችሁ ዋይ ዋይ አላላችሁም ይላል። ምን ማለት ነው? ዘፈን ያለው ምኑን ነው? ወንጌልን። እንግዲህ እርምን አውጣ ዘፈን ወንጌል ዘፈን ተባለች። ያለው ማን ነው? ነብይ አይደለም፣ ሐዋርያም አይደለም፣ ራሱ ክርስቶስ። የማቴዎስ ወንጌል ስንት ላይ ነው ያለ? ምዕራፍ 11 ላይ ዘፈንን ዘፈንላችሁ እኮ ነው የሚለው። እምቢልታ ነፋንላችሁ ዘፈን አልዘፈናችሁም ይላል። ወንጌል እኮ ነው ዘፈን ያላት። ለምንድን በዘፈን የመሰላት? ደስ የሚለዋን ነጥብ ወስዶ ዘፈን አላት። ደስ የሚለው ዘፈንን ደስተኛ part ብቻ። ዘፈን ጥሩ ነው እያለ አይደለም። ለምሳሌ እንደ ሌባ እመጣብሃለሁ ሲል ሌባ ጥሩ ነው እያለ ነው። የሌባን ድንገተኛ አመጣጥ ብቻ ለመግለጽ ነው እዚህ ጋር የተፈለገ። አይታችኋል።
ግን ምን አለ በተደጋጋሚ ራእይ ዮሐንስ ላይ እንደ ሌባ እመጣብሃለሁ። እንደ ሌባ ሌባ ምሳሌ ስለተወሰደ እዚህ ጋር በቃ ጌታና የሌባ አንድ ነው ማለት ነው። ሎቱ ስብሐት የሌባን ድንገተኛ አመጣጥ ብቻ ለመግለጽ ልክ እንደዛ ሁሉ ዘፈን ያላት ወንጌል ደስ የምትለዋን ነጥብ ብቻ ውስጥ ነው እንጂ ዘፈን ጥሩ ነው እያለ አይደለም።
ቡና ነው ሻይ ነው?
ሙሾ የተባለችው ማናት? ኦሪት። ኦሪት በምን ተመሰለች? በሙሾ በለቅሶ። ምክንያቱም ሰው ሁሉ እየሞተ ወደ ሲኦል ነበር የሚወርደው። ወንጌልስ ወደ መንግስተ ሰማያት የምታመራ ናት። መንግስተ ሰማያት ቀርባለች ንስሐ ግቡ የምትል። አሁን በመጽሐፍ ቅዱስ ላይ ዘፈን በወንጌል መመሰሏን የተቃወመ ሰው አለ?
ቆንጆ ነው አይደል?
ይሄ ገድለ ተክለ ሃይማኖት ቢጻፍ ኖሮስ? ተመልከቱ፣ የከበረውን የጌታ ወንጌል ዘፈን ሲሉ የኦርቶዶክስ ተረቶች ይሁ ተመልከቱ፣ ይህንን መሪ ጌታ ተቃውሟ ጌታ ነው። ጌታ መቃወም ነው እንግዲህ አያችሁ፣ አንድ ነገር እንዴት ማስተዋል እንደሚገባ።
ቆንጆ ሐዋሳ ሲጀመር ሩቅ
ዘፈን ኃጢአት ነው፣ ሁላችን እናውቀዋለን እኮ ዘፈን እኮ ኃጢአት ነው። ወንጌል ግን ዘፈን ተባለች።
እና
አይታችኋል ምን ያክል አንድ ነገር ጥንቃቄ እንደሚፈልግ። ስለዚህ አንድ ሰው ገድል አልቀበልም ማለት መጽሐፍ ቅዱስ አልገባውም ማለት ነው። ስለዚህ በእኛ ቤተክርስቲያን አንድ ሰው ኦርቶዶክስ ለመሆን ባጭሩ መልስ፣ ቀጥታ መልስ ከፈለግ መጽሐፍ ቅዱስን በመጽሐፍ ቅዱስ፣ አዋልድ መጽሐፍትን እንደ አዋልድ መጽሐፍት፣ ገድላትን እንደ ገድል፣ ድርሳንን እንደ ድርሳን የመቀበል ግዴታ አለበት። ከከበደውስ ይጸልያል፣ ወደ እግዚአብሔር ግለጥልኝ ይላል። የመንቀፍ ስልጣን ግን የለውም። ለምሳሌ ያኪን ለእኔ ያልነገረኝ ለማንም ሰው ያልተናገረው ስንት እግዚአብሔር ያደረገለት ተአምር አለ። አሃ እኔም ቢነግረኝ አሁን ይሄን እንኳን ሚዲያ ላይ ባላወራ ነው የሚሻል ብሎ ይተወዋል። ቢናገረው ግን ውሸት ነው። እሺ ሲናገረው እኛ መቀበል ስላቃተን ጉዳዩ ውሸት ይሆናል? አይሆንም። ስለዚህ አይ እግዚአብሔር ሆይ በያኪን ላይ ያደረግከውን ተአምር አልቀበልም አንለውም። ያደርገዋል እግዚአብሔር። ለምን እጠራጠረዋለሁ? ለምንድን ነው የሚቃወመው እግዚአብሔር? ምንስ ቢያደርግ እግዚአብሔር አምላክ እገድብለታለሁ እንዴ? አይ እኔ እንድቀበልህ ከፈለክ እግዚአብሔር አምላክ ያኪን ላይ የምታደርገው በዚህ መንገድ መግቢያ አድርገው እሺ፣ ከዚህ ውጪ ካደረግከው አልቀበልም ላለ እግዚአብሔር
አራት እንበላለን
እንዴ? እንደዛ ማለት ይቻላል እግዚአብሔር?
ለምን?
በቃ እግዚአብሔር አምላክ በያኪን ላይ ማድረግ ያለብን ነገር እኔ እንድቀበል ከፈለክ ማድረግ የሚገባ እንደዚህ እንደዚህ ብቻ ካረክ ነው። ከዚህ ውጪ ከመጽሐፍ ቅዱስ ውጪ አደርጋለሁ እግዚአብሔር አምላክ እኔ አልቀበልም።
ጠዋት እኮ ነው ቅዳሴ።
እዘት ፖሊስ
ታዲያ መብላት አለብህ። አርፍደህ ነው እኮ የምትወጣው።
እንዴ እንዴት ይሆናል? እንዴት እግዚአብሔር ይገድበዋል? ለምን ያጥረዋል? እግዚአብሔር አልችልም እኮ እግዚአብሔር።
እዚህ ያለ
እግዚአብሔር አምላክ ድንቅ ስራውን ያደርጋል። በማን? በያኪን ላይ እንዴት እንዳይወድድም አድርጎ ያደርጋል።
አዎ፣ በግል ልጆች አሉ።
እኔ ምን አገባኝ? ብቻ እውነተኛው አምላክ እግዚአብሔር ነው ያደረገለት። አዎ ይሄን አምናለሁ እንጂ እስቲ አስበዋል። መስፈርት አስቀምጠ ልክና ጠርዝ አስቀምጠለት መስፈርት አስቀምጠ እዚህ ጠረጴዛ ላይ ብቻ ስራ
ላይ ክብረ በዓል ላይ ግን ሁለት ቢሆን ጥሩ ነው።
አይሆንም። ሲጀመር ተአምር ማለት ከመደበኛ ሕግ ውጪ ነው።
አይ ንግስ
በተፈጥሮ እንደምታውቁት ጭቃ ተነስቶ አይን ላይ ቢቀመጥ አይን ያሳውራል። Reality ነው አይደለም? እሱ በተፈጥሮ እንደምታውቁት ጭቃ አንስተን አይን ላይ ብናደርገው አይን ያሳውራል። ጌታችን ግን ምን አደረገ? ምራቅ እንትን ብሎ ጭቃ ቦካና አይን ሰራ። በተፈጥሮ እኮ ጭቃ ያሳውራል። የክርስቶስ ግን ያቦካው ጭቃ ግን አይን አበራ።
የጋርደኑን ደህና
Scientific ማድረግ እንችላለን አንችልም?
አዎ ያንጸባርቅና
ጭቃ ግን አንስተህ ግን አይን ላይ አድርገው፣ አይን ላይ አድርገው እስኪ አድርገው እስኪ አንተ ሞክረው። አይሆንም። ባይሆን ማለት ያለበት አንድ ሰው ገድላት ድርሳናት ከመጽሐፍ ቅዱስ ውጪ ከወጡስ አንቀበላቸውም። ገድላት ድርሳን በምን ይመዘናል? በመጽሐፍ ቅዱስ welcome፣ ይሄ ያስኬዳል። ገድላትን ግን አልቀበልም፣ ድርሳናት ግን አልቀበልም ያለ የለም። ለያረጋል አበጋዝ የጠየቅነውም ይሄንን የሚከብዳችሁ እንኳን ካለ ነው ያለው። ከባድ ነገር እንኳን ከገጠማችሁ ገድላት ድርሳናት ላይ ጸልዩበት፣ አትከራከሩ። ሙጥኝ ብለህ በቃ እንዲህ አትበለው፣ ጸልይበት፣ ግለጽልኝ፣ እንደው ይሄ ነገር እንዴት ነው ብለህ ግለጽልኝ በለው እንጂ ልክ አይደለም ምናምን ብለህ ግን አትጠራጠር። አንተ ማነህ እንዲህ ብለህ የምትናገረው ነው። በቃ እግዚአብሔር አምላክ ግለጽልኝ። በቃ አሁን በያኪን ላይ እግዚአብሔር አምላክ ያደረገው ነገር ማመን አቃተኝ። እግዚአብሔር አታረግም አለ ማድረግ ያለብኝ እባክህ ለያኪን ያደረገው ነገር ለእኔም ግለጽልኝ በለው። በቃ አለ። እንዲህ እኮ ማለት እግዚአብሔር እኮ ይሰራልኛል እኔ እንደው መቀበል እንደዚህ እውነትን ነው የምርህን ነው። ግን አንዳንድ ጊዜ አለ ለሰው ለመንገር የሚጨንቃችሁ ተአምር የለም በህይወታችሁ ያከናወነው እግዚአብሔር አምላክ ለሰው ለመንገር የሚከብድ እኮ አለ። አይ ይሄማ ሳክስ ነው የሚሉኝ በእርግጠኝነት ነው የምልህ። እና ግን አህያ አወራች። አይ በሐዲስ ኪዳን ካላችሁ ደግሞ እነዚህ እንኳን ዝም ቢሉ የቢታንያ ድንጋዮች ያመሰግኑኛል አለ።
የቢታንያ ድንጋዮች ድንጋይ ያስባችኋል። ጭንቅላት የላትም፣ ትምህርት አልተማረችም፣ ዲግሪ የላትም፣ ድንጋይ ግዑዝ ናት። ግን አፍ አውጥታ ክርስቶስን አመሰገነች። ድንጋይ አመሰገነ። እሺ የጴጥሮስ ጥላ አልፈወሰ? ጥላ እኮ አካል የለውም። ጨርቁ ምናምን እኮ አይደለም። የጳውሎስ ጨርቁ ነው እኮ የፈወሰ። የጴጥሮስ እኮ ጥላው። የት ሀገር ነው ጥላ የሚፈውሰው? ስለዚህ ማለት የሚገባን ገድላት ድርሳናት የሚመዘኑ በምንድን ነው ከተባለ በመጽሐፍ ቅዱስ። አይ ገድላት ድርሳናት ትቼስ አትችልም። ለምን ትተዋለህ? እንደው ምንድን ነው ያለው ጳውሎስ? የእግዚአብሔርን ቃል የተናገሯችሁ ዋነኞችን ስሟቸው አይደለም ያለው። የእግዚአብሔርን ቃል የተናገሯችሁ ዋነኞችን አስቧቸው፣ የኑሯቸውን ፍሬ የተመለከታችሁ በእምነት ምሰሏቸው። የት የምናገኘው ይህንን? ዕብራውያን 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁ ዋነኞቹን ነው የሚለው። በነገራችን ላይ ዋነኛ ነው የሚለው። የእግዚአብሔርን ቃል የተናገሯችሁ ዋነኞቹን አስቡ ነው ያለው። ዕብራውያን 13 ቁጥር 7 ላይ አስቡ ካለ በኋላ አይ ማሰብ ብቻ ነው እንዳለን ደግሞ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። Order ነው በነገራችን ላይ። ከዛ ቁጥር 17 ተመልከቱ ደግሞ እዛው ዕብራውያን 13 17 ላይ ተመልከቱ። ለዋነኞቻችሁ ታዘዙና ተገዙ ደግሞ ይላል። Look፣ ለዋነኞቻችሁ ታዘዙና ተገዙ ይላል። እንግዲህ ቁጥር 13 ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁ ዋነኞቹን አስቡ ይላልና የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው አለ። ቁጥር 17ን ተመልከቱ። ለዋነኞቻችሁ እነዛ ዋነኛው ያላቸው የእግዚአብሔርን ቃል የተናገሩን እነዛ አይ መምሰል ብቻ ነው ማሰብ ብቻ ነው ደግሞ እንዳለን ደግሞ ለዋነኞች ታዘዙና ተገዙ። ጥያቄን ጠይቅ። መገዛት የሚገባው ለማን ነው? አሃ አምልኳቸው እያለ ነው። እሺ ቀጥሉ። እዛ 17 ምን ይላል? መጨረሻ ላይ 17 ላይ ስለ ነፍሳችሁ ይተጋሉ ይላል። ቃል በቃል ስለ ነፍሳችሁ ይተጋሉ። የስጋ ፈውስ ነው። ስለ ስጋችሁ እኮ አይደለም የሚለው፣ ስለ ነፍሳችሁ። ይሄ ቂራቂምቦ አይደለም፣ የመኪና ቤት ምናምን እኛ ሀብት ምናምን ስራ የምንለው ይሄ ወሬ ቆርቆሮን አይደለም የምንለው። ስለ ነፍሳችሁ ይተጋሉ እኮ። እንሰርዘው ይሄን ጥቅስ። ለዋነኞቻችሁ ታዘዙና ተገዙ አለ። አይ ማዘዝና መገዛት ብቻ እንደሆነ እንዳለ ደግሞ ስለ ነፍሳችሁ ይተጋሉ። እንዴ እስቲ ያኪን አንተ ስለ አንተ ነፍስ የሚተጋ ምን እንደምታደርገው ትቀልዳለህ እንዴ? እስቲ ስለ ነፍሳችሁ ይተጋሉ ማለት ሊያጠፉን ነው ወይስ ሊያለሙን ነው? ታዘዙ ተገዙ እያለን በዛ ላይ ደግሞ የኑሯቸውን ፍሬ የተመለከተ በእምነት ምሰሏቸው እያለ ለነፍሳቸው የሚተጉት ምን ሊያደርጉ ነው? ስለ ነፍሳችሁ ቃል በቃል እንደዛ ስለ ነፍሳችሁ ይተጋሉ። ከቅዱሳን ጋር ሙጥኝ ያለው ለዚህ ነው። ስለዚህ አስበዋል። ስለ አንድ ነፍስ አስቦ የሚተጋ ቅዱስ ጻድቅ ኖሮ። ስለዚህ ገድላት ድርሳናት መቀበል ቤተክርስቲያናችን እንደ አማራጭ የሚቀርብ አይደለም። ነገር ግን ይህን ስንል በጣም መታወቅ የሚገባው ምን ለማለት ነው? መጽሐፍ ቅዱስን አንድ ሰው ሳያምን ሳይቀበል ገድላት ድርሳናት ላይ የሚቀበሉ ማለት ግን የለም። ለምን? አዋልድ መጽሐፍት ናቸው፣ ልጆች ናቸው። መጀመሪያ መጽሐፍ ቅዱስ ተመነ ቅድም ያሬድ ያሁን ላይ ይሄንን አሁን ቅድም የጠቀሰው ጥቅስ ከየት ነው የጠቀሰው? ከመጽሐፍ ቅዱስ። ይሄን ጥቅስ አትንገረኝ አልፈልግም። እኔ ገድለ ብቻ አውራኝ። በምን ልመዝንልህ ላውራ? እኔ እኮ ስለ ተአምረ ማርያም ካንተ ጋር የምነጋገረው መጽሐፍ ቅዱስ ላይ መሰረት አድርጌ ነው። መጽሐፍ ቅዱስን ወደዛ ከወረወርኩት በኋላ ምን ዋጋ አለኝ? ባይሆን መጽሐፍ ቅዱስን እናምጣውና መመዘኛችን መጽሐፍ ቅዱስ እናድርገው። ተአምረ ማርያሙን ገድላት ድርሳናትን መመዘኛችን መጽሐፍ ቅዱስ እናድርገው። አሁን ያስኬዳል። አንዳንድ ሰው በጥምቀት አያምንም፣ አስቡት። በስጋው ደግሞ አያምንም፣ በቅዱስ ሜሮን አያምንም። ግን በተአምረ ማርያም ልከራከር ይላል። መጀመሪያ በበሩ ግባ እንጂ በር ላይ ቆመሃል እኮ። መጀመሪያ ይሄ የሚነገረው ለቤት ልጅ ነው፣ ቤት ላለ ሰው መጀመሪያ የእግዚአብሔር ልጁን ቤቱን መጀመሪያ ግባ ቤት ውስጥ። እንዴ እኔ በእግዚአብሔር ሳምን አይደለ እንዴ በያኬል የተደረገውን ተአምር ማምነው? መጀመሪያ እግዚአብሔር እንዳለ ልመን እንጂ መጀመሪያ። ከዛ በኋላ ይሄ ተአምር ይገባል አይገባም፣ ያኪል የተደረገው ትክክል አይደለም። አሁን ቀጥላለሁ። ሰው ምንድን ነው ያለው? በእግዚአብሔር አላምንም፣ ግን ያኪን ያደረገውን ያኪን ላይ እግዚአብሔር አምላክ ያደረገውን ተአምር አልቀበልም። አይታችኋል። መጀመሪያ ምን ይቀድማል? በእግዚአብሔር ማመን ይቀድማል። ፕሮቴስታንትና ኦርቶዶክስ ያለው ልዩነት እዚህ ጋር ያለው። በእግዚአብሔር ማመን አልፈልግም፣ ግን እግዚአብሔር አምላክ በያኪ ላይ ያደረገውን ተአምር ግን እስቲ እንየው ይላል። መጀመሪያ በእግዚአብሔር መና እንዴት እንደሚያደርግ እግዚአብሔር አምላክ መጀመሪያ እመኑና ከዛ ይሄ እግዚአብሔር ለሱ ማድረግ ይቻላል አይችልም፣ ከዛ የሚሳነው ነገር አለ የለም፣ ከዛ እንመዝነው እግዚአብሔር መስፈርት እናስቀምጥ በመጽሐፍ እግዚአብሔር ቃል ደግሞ እስቲ እግዚአብሔር ምን እንደሚያደርግ ደግሞ እንየው። ስለዚህ መጀመሪያ ቅድም እንትናን በደንብ እርቶ ያብራራው መዝሙረ ያሬድ ይሄንን ነው። በመጽሐፍ ቅዱስ መጀመሪያ እመንና በመጽሐፍ ቅዱስ ሳንግባባ እንዴት ነው በገድለ ድርሳን ላይ የምንግባባው? እስኪ ያኪን ዝም ብለን እናንተ እናስበውና በሁለት ሰው ምሳሌ ውስጥ በእግዚአብሔር ሳናምን በቅዱስ ጊዮርጊስ ብናምን እንድናለን?
አንድንም እንዴት ይዳናል?
እንዴት ይኮናል? መጀመሪያ መሰረት ሳንይዝ ስለ ቅዱሳን፣ ስለ ጻድቃን፣ ስለ ሰማዕታት እኮ ለማውራት መጀመሪያ በእግዚአብሔር መጀመሪያ በመጽሐፍ ቅዱስ ያለን እምነት መጀመሪያ እናስቀምጥ። መጽሐፍ ቅዱሱን መጀመሪያ እንመነው፣ መጀመሪያ እንቀበለው ቃሉን። ከዛ በኋላ ገድለ ድርሳናትን በዚህ እንመዝን ነው። አላወራም እኮ አልተባለም። አይ መጽሐፍ ቅዱስ ላይ ማውራት አልፈልግም፣ እኔ ማውራት የምፈልገው ገድለ ድርሳን። ያ ማለት እኮ ማለት መሰለ ወጠምሻ ዱርዬ ይመጣና እኔ ያኪን አልፈልገውም በጉል የምፈልገው ልጅህን ነው ይላል። እንዴ መጀመሪያ አባት ቤተሰቡ አለ አይደል እንዴ? ልብ ካለና ከቤተሰቡ ጋር ጀግና ከሆንክ ጡንቻ ካጠራቀምክ ናና ግጠም። እሱ ግን ይላል አይ የምፈልገው ልጅህን ነው ይላል። ብዙ ጊዜ እንደዛ ናቸው መናፍቃን። አዋልድ ማለት እኮ ራሱ ቃሉ ራሱ የግዕዝ ቃል ነው። በነገራችን ላይ ሴቶች ልጆች ማለት እኮ ሴቶች ልጆች ማለት ልጆች እኮ ናቸው። መጀመሪያ አባታቸው መጽሐፍ በሆነ መጽሐፍ ቅዱስ መጀመሪያ እንግባባ። ስለ ከገላ ይኸው እኔ የመለስኩ አይደል ገድለ ድርሳናት ዩቲዩብ ላይ እኮ ገድለ ዘርዓ ብሩክ፣ ገድለ ተክለ ሃይማኖት፣ ተአምረ ማርያም ላይ፣ ገድለ አቡነ እንትና ዜና ማርቆስ ላይ፣ ገድለ አቡነ ሐራ ድንግል ላይ፣ ገድለ አቡነ ሀብተ ማርያም ላይ ከ2 ሰዓት ከ1 ሰዓት በላይ እኮ ነው ዩቲዩብ እኮ መልስ እኮ የሰጠው። እኔ እኮ አለው እኮ ይኸው ዩቲዩብ እኮ አለ እኮ bio ላይ እኮ አለላችሁ። ትፈራላችሁ፣ መልስ አትሰጡ። ይኸው መልስ ይሰጠናል እንዴ? ግቡና እዩት እስኪ፣ ይኸው bio ላይ አለላችሁ። መጀመሪያ ግን መሰረቱን ያዘው ነው የምንልህ። መጽሐፍ ቅዱስ መጀመሪያ ያዘው፣ መጀመሪያ እሱን እመነው። እሱን ሳትይዘው እዛ ላይ አትወሸቅ። እስቲ በሌላ መንገድ ደግሞ ላሳይ እስቲ አንድ ነገር። አንድ ሰው ጥምቀት አማናዊ ነው ብሎ ሳያምን ግን የቅዱስ ጊዮርጊስን አማላጅነት ቢያምን ይድናል እንዴ? አይድንም። አይ በጥምቀት አላምንም፣ በስጋው ደግሞ አላምንም፣ ግን ጊዮርጊስ አማላጅ ነው፣ ማርያም አማላጅ ነው፣ አይድንም። እሺ እንደዚህ ደግሞ አሁን ደግሞ ለሶስተኛ ጊዜ ደግሞ እንደዚህ ደግሞ እንገልብጠው። እሺ ተአምረ ማርያም ላይ የሆነ ነገር እንከን አገኘን። ጥሩ እንከን ስለተገኘ ነው እምነት ብቻ ያላችሁት? ተአምረ ማርያም ላይ እንከን ባይገኝ ኖሮ እምነት ብቻ የምትሉት ታስተካክሉት ነበር። አይ ለካ ለመዳን እምነትና ስራ ያስፈልጋል ማለት ነው። አይ logic እንዴት እንደማያስኬድ ተአምረ ማርያም ላይ እኮ እንደዚህ የሚል ቃል አግኝቼ ነው። ጥሩ እሺ፣ ስላገኘ ምን ሆነ? እምነት ብቻ ሆነ። አምስቱን ሶላዎች ያመጣው ገድለ ድርሳናት ናቸው። ባጭሩ የአምስቱ ሶላዎች ምንጭ ገድለ ድርሳናት ባለመቀበላችሁ ነው። መጽሐፍ ቅዱስ ብቻ እኮ ያልኩት ተአምረ ማርያም አናዶኝ ነው ሊሉ ነው። ቁርባኑ እኮ መታሰቢያ ነው ያልኩት እኮ ገድለ ተክለ ሃይማኖት አናዶኝ ነው ሊሉ ነው። መዳን እምነት ብቻ ነው ያልኩት እኮ ገድለ ጊዮርጊስ አበሳጭቶኝ ነው ሊሉ ነው። Logical እኮ አይደለም እኮ የሚያወሩት ንግግር እኮ ራሱ። እሺ ምንም ይሁን ገድለ ጊዮርጊስ፣ ምንም ይሁን ገድለ ተክለ ሃይማኖት፣ ምንም ይሁን ተአምረ ማርያም እምነት ብቻ የሚለው ትምህርትን ከገድለ ድርሳናት ውጡና መጽሐፍ ቅዱስ ራሱ ብቻውን እምነት ብቻ ይላል። ኧረ በፈጠራችሁ አንዳንዴ ኧረ እባካችሁ ጆሮአችሁን ክፈቱ። ይህ መንገድ ላይ ቆማችሁ የምትሰብኩት አይደለም። ኧረ በፈጠራችሁ አንዳንዴ እንደው በማርያም እንለምናችሁ እስኪ ምንም ይሁን ገድለ ድርሳናት ምንም በቃ እናንተ ምንም ጉድ ይሁን ምንም ችግር የለውም። መጽሐፍ ቅዱስ ብቻ የሚል ራሱ መጽሐፍ ቅዱስ ያለ ተው ተአምረ ማርያም እምነት ብቻ ስግደት ለእግዚአብሔር ብቻ የሚል አለ ጥቅስ? አንድ መጽሐፍ ቅዱስ ጥቅስ አለ ስግደት ለእግዚአብሔር ብቻ የሚል አለ? የአክብሮት የሚባል ነገር የለም። እንደው እግዚአብሔር ያሳያችሁ የመጽሐፍ ቅዱስ ማህበር ያሳተመው መዝገበ ቃል ተመልከቱት። የመጽሐፍ ቅዱስ እንግዲህ የመጽሐፍ ቅዱስ መዝገበ ቃል ማለት ያዘጋጁት ለማን ናቸው? ኦርቶዶክስ አለች፣ ፕሮቴስታንቶች አሉ፣ ካቶሊኮች አሉ። እንግዲህ የመጽሐፍ ቅዱስ ማህበር ማለት በመጽሐፍ ቅዱስ የሚያምኑት እንዳለ ህብረት ያለበት። ምስጋና የሚለውን መዝገበ ቃሉን ፍቹ ተመልከቱ። ገጽ 61 ላይ፣ ገጽ 61 ላይ ምስጋና የሚለው ምን ይተረጉማል? ለእግዚአብሔር ነጠላ ሰረዝ ለሌሎች ፍጡራን ከፍ ለማድረግ የሚያገለግል ቃል ይላል። እናንተ እኮ ያላችሁበት እኮ ራሱ የመጽሐፍ ቅዱስ ማህበር ያሳተመው እኮ ራሱ ምስጋና ለእግዚአብሔር ብቻ እኮ አይደለም። ይሄን live አሁን ስጨርስ ያኪን አመሰግናለሁ እለዋለሁ። እያመለኩት ነው። ከእግዚአብሔር ምስጋና ቀንሼ ለሱ እየሰጠው ነው። አይ እግዚአብሔር ትንሽ ቆይ አንዴ ቆይ ያኪን ላመሰግነው ነው፣ 99% ለአንተ ትሁና 1% ለሱ ላመሰግነው እያልኩ ነው። የግድ ያኪንን ለማመስገን ከእግዚአብሔር መቁረስ ይጠበቅብኛል እንዴ? ከሰላምታ ጋር የኛ ቢሮ ደብዳቤ እንደውም እኮ ቢሮአችን አናት ላይ ደንበኛ ንጉስ ነው ብጽፍስ፣ እኔ እንዲህ ብዬ ብጽፍስ ማርያም ንግስት ናት ብለስ ያው ጸረ ወንጌል ይላል። ደንበኛ ንጉስ አይደል? ኧረ እባካችሁን አንዳንዴ ይሄ እኮ logic ነው። እውነት ይሄ እኮ እውነት ያሳፍራል። በእውነት የሰራተኛና ማህበራዊ ቢሮ የሚያሳይት ራሱ ቢያይን እኮ በእኛ ያፍራል። በእውነት ኧረ እባካችሁ እንኳን ማርያም እንኳን ደንበኛ እንኳን ንጉስ ነው ያለው። በእውነት ይሄ እኮ ቅጥር እኮ ነው። አሁን ስለ ቅጥር ነው የማወራው እኮ፣ ስለ ጥቅስም አይደለም። ደንበኛ ንጉስ ነው ይላል እንዴ? የክርስቶስን ንግስና ወስዶ ነው ግን ንጉሰ ነገስት፣ አማልክት አምላክ፣ የጌቶች ጌታ እሱን ወስዶበት ነው ደንበኛ። እንዲያውም እኮ የሚገርም እኮ ያኪን በትልቁ boldly ያው ንጉስ ነን ቢሮ ስንሄድ ሌላ ጥያቄ ነው። ኢትዮጵያ መስሪያ ስትሄድ ንጉስ ሆና ላይ ሌላ ጉዳይ ነው። እሱ ግን ምንድን ደንበኛ ንጉስ ነው። ጣዖት አምልኮ ነው። እሺ እንዲህ ብዬ ብጽፍ ኖሮስ ድንግል ማርያም ንግስት ናት ብልስ ለአንተ እየተሰጠ እሷ ላይ ሰው የምን ምቀኝነት ነው? አይ ንጉስ የተባለኩት እኮ 4 ኪሎ ገብቼ ነው። እስኪ ልብ ካለ እዛ ግባና ንጉስ ለመባል እስኪ እዛ ግባ ያሳያል። Republican Guard ከዛዋል ግባና አንተ እዛ ቦታ ላይ ንግስናዬን አረጋግጥልኝ ንጉስ ተብያለሁ በል እስቲ። ይህ እኮ በጣም ቀላል ነገር ነው። በነገራችን የምንወያይበት ርዕሰ ጉዳይ እውነት በጣም የሚያሳፍር ነው። እኛ እዚህ ርዕስ ላይ መወያየትም አልነበረብንም በእውነት ግን ገድላት ድርሳናትን የመቃወም አባዜ ስላለ ነው እንጂ ገድላት ድርሳናትን ትህታን እንኳን ራሱ እውነት ፕሮቴስታንትን ኦርቶዶክስ እና ፕሮቴስታንት ያለው ልዩነት ገድላት ድርሳናት ናቸው አይደሉም። መጽሐፍ ቅዱስ ላይ እኮ ነው የልዩነታችን ምንጭ እኮ መጽሐፍ ቅዱስ ነው። እኛ እኮ እያለን እኮ መጽሐፍ ቅዱስ ላይ ውጭ ናችሁ እያልን እኮ ነው ያለነው።
በሆነ አልፎ ደግሞ
እንዴ እምነት ያለ ስራ የሞተ ነው የሚለው እኮ የያዕቆብ መልእክት ነው። የያዕቆብ መልእክትን እኮ አልቀበልም እያሉ እኮ
ነበርኩ ጉባኤ ላይ።
ልዩነታችን እኮ መጽሐፍ ቅዱስ ነው፣ ገድለ ድርሳናት አይደሉም። እና መንገድ ላይ ስታገኟቸው ራሱ እኛ እኮ ኦርቶዶክስ በጣም እቀበላታለሁ፣ ግን አንዳንድ ጊዜ ገድለ ድርሳናት መጀመሪያ በመጽሐፍ ቅዱስ እናምናለን። እኔና እናንተ መጀመሪያ እሱ ላይ እናምናለን። Basement ኣችን እሱ መሰረታችን እሱ ነው።
ምክንያት ነው። አንደኛው ደግሞ
የእግዚአብሔር ቃል እኮ ነው እሱ መሰረታችን እሱ ነው።
ታምራትን ታውቀዋለህ?
ይህን ሳናምነው እንዴት ይሆናል ነው ባጭሩ።
አሁን ወደ ከስላሴ ተነስቶ
ስለዚህ ባጭሩ በጣም አረዘምኩኝ። ያኪም በጣም ይቅርታ። እንደው ከተለያየ አቅጣጫ ላንሳ ብዬ ነው ያነሳሁትና አንድ ጥቅስ ልንገራችሁ እስቲ። ሁል ጊዜ የምጠቅሰው ጥቅስ ነው። ትንቢተ ኢሳይያስ ምዕራፍ 45 ላይ እንደሚል ቃል ታገኛላችሁ። ቁጥር 7 ላይ ክፋትን እፈጥራለሁ ይላል። እንግዲህ ያዝ እንግዲህ አሁን ክፋትን እፈጥራለሁ፣ ይህንንም ያደረግኩት የሰራዊት ጌታ እግዚአብሔር እኔ ነኝ ይላል።
ከእሱ ጋር ደግሞ ምንም ነው መግባባት።
ምን ታደርጉታላችሁ ይህን ጥቅስ? እግዚአብሔር ክፋትን ይፈጥራል።
ልጁም እንደዛው ግን በጣም
ክፋትን እፈጥራለሁ ነው የሚለው።
ቀልቃላ እንደዚህ
ደግሞ ትንቢተ ኢሳይያስ ደግሞ ተመልከቱ ምዕራፍ 54 ቁጥር 5 ደግሞ ተመልከቱ። 54:5 ደግሞ ፈጣሪሽ ባልሽ ነው ስሙም የሰራዊት ጌታ እግዚአብሔር ነው ይላል።
ችግር የለበትም።
ፈጣሪሽ ምንሽ ነው ይላል? ባልሽ ነው።
አንድ እርምጃ ግን ካለ
እቺ አሁን ድርሳነ ሚካኤል ላይ ብትገኝ ኖሮ አቤት እንዴት እንደምትሾር እንዴት አየው ተመልከቱ፣ የኦርቶዶክስ መጽሐፍ እግዚአብሔርን ጭራሽ ባላረጉት
ማይነካው ሰው የለም። በቃ ማይነካው እዛ ያሉት አገልጋዮች በሱ
ግን ሁሉም ጸጥ፣ አንድ የሚተነፍስ የለም። ጸጥ። ፈጣሪሽ ባልሽ ነው። አዎ ዝም ዝም ጸጥ።
ከጀርባ ነው። አገልጋዮቹም እንደዛ ነው።
ከዛ ወዴት የሚሄደው ሲያነብ ምን ለማለት ፈልጎ ነው?
ደፋርም ናቸው በዛው ልክ።
እቺ እድል ለገድለ ድርሳናት አይሰጥም። ይሄ እድል ለገድለ ድርሳናት ላይ መስደብ ነው፣ መተቸት።
ሁለታችን አብረን መስራት
መጽሐፍ ቅዱስ ላይ ከሆነስ ቆይ ረጋ ልበል፣ ምን አለበት ያሳስብ እዛ ላይ ቢመጣ ለመዝሙር ያለኝን ክብርና ቦታ ምን አለ ለያኪም ሰጠው።
ቦታውም ትንሽ ወደ
ሌሎች ወንድሞቼ ማዳመጠው እሱን ባዳመጥ ምንድን ክፋቱ? ተንኮለኛ ካልሆንኩ በስተቀር አስመሳይ ክርስቲያን ስሆንስ ለሱ ሌላ ነገር እያልኩ ሌላ ስጣለሁ ማለት አስመሳይነት ነው ማለት። ፈጣሪሽ ባልሽ እኮ ነው የሚለው።
ደግሞ የሚገርመው አይ ሌላ ነው እንኳን እንዳትሉ እኮ ስሙም የሰራዊት ጌታ እግዚአብሔር ይላል ቃል በቃል ትንቢተ ኢሳይያስ ምዕራፍ 54 ቁጥር 5 ላይ።
እሱም እኮ ምርጥ ፕሮግራም ነው።
እሺ ባልሽ ነው ሲል ምንድን ነው ትርጉሙ? እስቲ ንገሩ። አሁን ልንተነትን ስንገባ እንደዚህ ጋር ድርሳናት ባል ባል ነው፣ ምንም ነገር እንዳትለኝ፣ ምንም ነገር አትለኝ ይላል።
እዛ ደግሞ አሁን እዛ ስላየህ ነው።
አዎ ባል ነው። እንግዲህ በላል እግዚአብሔር ምን ልታደርገው ነው?
ከልጆቹ ጋር መጥቶ የተቀበለኝ ሰው እኮ ነው።
ለዚህም ነው መጽሐፍ ቅዱስ መጀመሪያ እንግባባ የምንለው።
እሱንና
መጽሐፉ መጀመሪያ እንግባ ምን እንደሚል እንግባልና ከዛ በኋላ ለምን ገድላት እንደዚህ ያለ፣ ለምን ድርሳን፣ ለምን ገድለ ጊዮርጊስ እንደዚህ ያለ፣ ለምን ገድለ ክርስቶስ ሰምራ እንደዚህ ያለ፣ አሁን እንመጣበታለን። መጀመሪያ መጽሐፍ ቅዱስ ላይ እንግባባ፣ መሰረት ላይ እንያዝ። መጀመሪያ አትፍሩት ነው። ይሄ አሁን እኮ ያኪን ያጣነው መጽሐፍ ቅዱስ ሙግት ነው እኮ ነው ያጣነው።
አዎ መጥቼ ነበረ ሴንትራልም ልጆች ስለነበሩ።
ሁለተኛ ነገር ደግሞ ቅድም እንዳልኩት የአንድ ቤተ እምነት ስህተት መናገር የኛ ትክክለኛን ማረጋገጫ አይደለም። እሺ ቀን ሙሉ እኔ አሁን ጠንቋዮችን ስራ ግንብ ሁሉ እግዚአብሔርን ሰበኩት አይደለም። እግዚአብሔር የሚሰበከው በራሱ በመጽሐፍ ቅዱስ በቃሉ ነው የሚሰበከው። ቀን ሙሉ እኔ አሁን ቤቴን ከፍቼ ያኪንን ሳበሻቅጥ ብውል ወንጌል አይደለም መስሎን ከሆነ ማለት ያኪን እኮ ያጠፋው ጥፋት እኮ የራሱ ጥፋት እኮ ነው። ግን ቀን ሙሉ እሱ ላይ ስወርድበት ብውል ወንጌል አይደለም። ወንጌል ራሱ መጽሐፍ ቅዱስ ትምህርቱ ገልጠን ስታሳይ እንደዚህ አሁን ባረግ እኛና እስልምና ልዩነት አለ፣ የሰማይና የምድር። እስልምና ስነቅፍ ቀን ሙሉ ብውል ግን ምን የምናደርገው እስልምና ስህተት አለበት፣ ይኸው መጽሐፍ ቅዱስ ትምህርት ብልስ ስለ አንድ ነገር እየነቀፉ መዋል ማለት ትክክለኛ ነገር መናገር ማለት አይደለም። የያኪንን ጥፋት ቀን ሙሉ ስናገር ማለት ማን ነው ዘማርያም ጻድቅ ነው ማለት አይደለም። አይገናኝም ሲጀመር። እንደውም ገልብጠን ካሰብነው ብዙዎቻችን ሰው ላይ የምንቀስራት እያንዳንዱ ነገር እኛ ከዛ ሰው የበለጠ በጣም ጉድፍ ያለብን ሰዎች ነን። እንደውም ዓለም ላይ እየተከናወነ ያለው ያ ነው። ሰውን በተቸነው በዛ ቁጥር ልክ እኛ ግድንግድ የሚያክል ችግር አለብን፣ አፍ የሚያስይዝ reality እሱ ነው። እንደውም በነገራችን ስለዚህ በአጭሩ ለሌሎቻችሁ ማስተላልፈው መልእክት ገድላት ድርሳናት ለእኛ ተውልን። እስቲ መጀመሪያ ኑና በመጽሐፍ ቅዱስ ላይ እንነጋገር። መጀመሪያ ልብ ካላችሁ እዛ ላይ እንነጋገር። በቃ ጥሪያችን ይሄ ነው። ልብ ካላችሁ በጣም እኔ አውቃለሁ አምናለሁ ካለ መጽሐፍ ቅዱስ ከፍተን እስቲ እንነጋገር። እምነት ብቻ የሚል ጥቅስ እስቲ አንድ አሳዩ። ጸጋ ብቻ የሚል አንድ ጥቅስ አሳዩ። ክብር ለእግዚአብሔር ብቻ የሚል አንድ ጥቅስ አሳዩ። መጽሐፍ ቅዱስ ብቻ የሚል አንድ ብቻ አሳዩ። ክርስቶስ ብቻ የሚል አንድ ጥቅስ አሳዩ። አለቀ። እስቲ አምስቱን ሶላዎች እንመዝናቸው። ለኛ ተውልን። ድንግል ማርያም ያደረገችውን ተአምር እኔ ስለማቅ በእኔ ጥቅስ ህይወቴ እኮ ጥቅስ ነው እንዴ። የድንግል ማርያም ተአምር እኮ እናንተ እንድትቀበሉኝ እናንተ confirm ማድረግ እኮ አይጠበቅባችሁም እንዴ። አንድ ለምሳሌ ያኪን ቢያገባ አሁን በሚስቴ መጣችሁ ቢል ምን እንደሚለው በአይኔ መጣችሁ ይላል። አይኑ ግን ማን ነው? አማርኛ ለማዞር ከፈለግን ማለት ነገር ስንፈልግ ምን እናደርጋለን? በልጁ እንመጣበት አሁን ያኪንን አይ ዘማርያም አሁን በአይኔ መጣ ይላል። አይኑ ግን ማን ነው? አይን የሚሰጠው ለማን ነው ግን? ይሄ ማለት አይ ከእግዚአብሔር የበለጠ እኮ ልጄን ነው ማለቱ ነው፣ ሚስቴን ነው ማለቱ ነው። በአይን ማንደራደርበት አለ ማለት ነው። አይን
የሆነ ምን አድሬበት አውቃለሁ ቤቱ እዛ ቤት አድሬ አውቃለሁ።
ገላትያ 4:14 አንብባችሁታል። ገላትያ 4:14 ምን ይላል? እንደ እግዚአብሔር መልአክ አዎን እንደ ክርስቶስ ኢየሱስ ተቀበላችሁኝ እኮ ነው የሚለው። ጳውሎስ ደግሞ ይገርም እኮ ነው የጳውሎስ ንግግር ራሱ። እንደ እግዚአብሔር መልአክ እንደው ጥቅሱን ጥቅሶች ከስር ጻፉላችሁ።
ከባለቤቱ ጋር ይታወቃል።
ገላትያ 4:14 እንደ እግዚአብሔር መልአክ ይልና ምን እንደ እግዚአብሔር መልአክ ብቻ አዎን ይልና እንደ ክርስቶስ ኢየሱስ ተቀበላችሁ። አሁን ጥያቄ እንጠይቅ እስቲ። ጳውሎስን የተቀበሉት እንደ ክርስቶስ ኢየሱስ ነው አለ የገላትያ ሰዎች። ይሄ ማለት ክርስቶስን የተቀበሉበት አቀባበልና ጳውሎስን የተቀበሉት አቀባበል እኩል ነው ማለት ነው።
እንደ አዎ ፎቅ
ይከብዳል ቃሉ እኮ በጣም ይከብድ ቃል እኮ ነው። እንደ ክርስቶስ ኢየሱስ ተቀበላችሁኝ እኮ ነው ያለው።
ያረፋችሁት እዛ ነው። ያረፋችሁት እዛ ነው።
ብቻ አሁን ተአምረ ማርያም ብንጽፋት እናንተ የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን ነው እኔ ማርያምን እንደ ክርስቶስ ተቀበላችሁ። ተመልከቱ ተአምረ ማርያም እኔ ከኦርቶዶክስ የወጣሁበት ምክንያት ይላል። ከዛ ደረቱ ይነፋና ግባ ልብ ካለ ከኦርቶዶክስ የወጣሁበት ምክንያት ጌታዬ ክርስቶስን ያቺ የኦርቶዶክሷ ማርያም። ከዛ ደግሞ ቪዲዮ ደግሞ ይሰራል ደግሞ በዚህ እኮ ኃይለኛ ጉድ ማግኘት ነው። እንግዲህ ጳውሎስ እንቀፈዋ
አይ መጠጥ የለውም።
እንደ ክርስቶስ ኢየሱስ ተቀበላችሁ ይላል።
ይሄ ማለት ግን የገላትያ ሰዎች ክርስቶስን የባህሪ አምላክ ነው፣ የዓለም መድኃኒት ብሎ የተቀበሉ አቀባበልና ጳውሎስን የተቀበሉ አቀባበል እኩል ነው ማለት ነው። ግን ይላል እንደው ዝቅ ብላችሁ ስትመለከቱም ይላል ደስ ማሰኘታችሁ ወዴት አለ ይላል። እዛው ላይ እኮ ነው ቁጥር 15 ላይ ቢቻላችሁስ ዓይናችሁን አውጥታችሁ በሰጣችሁ ብዬ መሰክርላችኋለሁ። አሁን ደግሞ ያዝ እንግዲህ እዚህ ጋር ዓይኖቻችሁን አውጥታችሁ በሰጣችሁ ነበር። እሺ የገላትያ ሰዎች ለጳውሎስ ያላቸው ፍቅር ዓይናቸውን እንኳን ሊሰጡ ነበር። ዓይናችን እኮ አይደለም ያሉት፣ ዓይን መስጠት። ለምሳሌ ያኪን እኔ ለልጄ ልጄ ዓይኔ ነው ሊል ይችላል። ዓይኑን ጎልጉሎ ግን አይሰጥም። እሱ ይለያያል። የገላትያ ሰዎች ግን ለጳውሎስ ምንድን ነው ያሉት? ዓይናችን እኮ አይደለም ያሉት። ምንድን ነው ያሉት? ቢቻላችሁስ ዓይናችሁን እንኳን አውጥታችሁ ትሰጡኛላችሁ ብዬ መሰክርላችኋለሁ አላቸው። አመለኩት አመለኩት። እኛ እኮ የዘመርነው ዓይናችን ነሽ ብለን ነው። ዓይናችን ነሽ ማርያም ነው ያሉት። ዓይናችን ሰጣለሽ እንኳን አይደለም ያልነው፣ ዓይናችን ነሽ። የገላትያ ሰዎች እኮ ጳውሎስ እኮ ዓይናችን እኮ አይደለም ያሉት፣ ቢቻላችሁስ ዓይኖቻችሁን አውጥታችሁ ትሰጡኛላችሁ ብዬ መሰክራለሁ እኮ ነው ያሉት። እኔ ብፈልገው ኖሮ ማለት እኮ ነው። ዓይን ስጡኝ እንኳን ብላችሁ ለእኔ ለጳውሎስ ያላችሁ ፍቅር ጎልጉላችሁ ትሰጡኛላችሁ። አሃ ክርስቶስን ሸፍነው ክርስቶስን ጋረደው። አይ የገላትያ ሰዎች እኮ አበዙት። አሁንስ አይ አሁን ይሄ አምልኮን በዛ በዛ በጣም በዛ። ይሄ ቦታ እና በጣም አሁን በዝቷል እንላለን። በቃ አይ በዛ፣ አሁን መጠን አለፈ። አሁንስ መጠን አለፈ። አይ ጭራሽ አይን ጎልጉሎ ክርስቶስ ያብራላችሁ አይናችሁን አይደለም ያለ። እና የገላትያ ሰዎች የሰጡት ባጭሩ በዚህ መንገድ ነው express ያደረጉት ማለት ነው። አረ ስንት ይጠቀሳል በእናታችሁ። አረ ብዙ ነገር ማንሳት የሚቻለውና እንደው ቃሉ በጣም ነው የሚከብደውና እንደ ክርስቶስ ኢየሱስ ተቀበላችሁ። ይሄ እኮ በጣም የሚከብድ ቃል እኮ ነው። አሁን ገድለ ተክለ ሃይማኖት ላይ እናንተ በዚህ በኢትዮጵያ የምትገኙ እኔን ተክለ ሃይማኖትን እንደ ክርስቶስ ኢየሱስ ተቀበላችሁ የሚልስ ጸረ ወንጌል ክርስቶስን የሚሸፍን ጳውሎስ ነው ግን ያለው። አላፍ እንደውም ከላይ ቁጥር 14 እኮ ምዕራፍ 4 ቁጥር 14 ስናነብ እኮ አልተጸየፋችሁኝም እኮ ነው የሚለው። በደረሰብኝ መከራ ወንጌል በመስበክ የደረሰብኝ መከራ አልተጸየፋችሁኝም፣ እንደው ተንከባከባችሁኝ። እና ይህንን የጳውሎስ ንግግር ተቀብለነዋል። እንደውም ደግሞ ጳውሎስ ምንድን ያለው የክርስቶስ ልብ አለን ደግሞ ይላል። አንደኛ ቆሮንቶስ አይደለም የሚለው ምዕራፍ 1 ቁጥር 10 የክርስቶስ ልብ አለን። እንደ ክርስቶስ ልብ አለን እኮ አይደለም፣ የክርስቶስ ልብ አለን። እሺ ከፍጡራን መካከል የክርስቶስ ልብ ያለው ሰው አለ? እሺ እንዲህ ብናረጋትስ ድንግል ማርያም የክርስቶስ ልብ አላት ቢልስ? ታምረ ማርያም እንደሚለው የድንግል ማርያም ሐሳብ እንደ አምላክ ሐሳብ ነው። እንደ እኮ ነው የሚለው ራሱ የአምላክን ሐሳብ ይመስላል ነው የሚለው። የትኛው ቃል ይከብዳል? እኛ የክርስቶስ ልብ አለን ብሎ መናገር ነው ወይስ ደግሞ የድንግል ማርያም ሐሳብ እንደ አምላክ ሐሳብ ነው የሚለው? ከባዱ ንግግር የትኛው ነው?
ያኛው ይከብዳል። የመጀመሪያው።
ግን ዋጥ አድርገን ጸጥ። አንተ ጳውሎስ እንዴት ነው የክርስቶስ ልብ አንተ የሚኖር? ቢያንስ እንኳን እንደ ክርስቶስ ልብ አለን በል እንጂ እንደ ጨምርበት። የክርስቶስ ልብ አለን ነው የሚለው። እኛ እኮ ነው ያለው። ለዛውም ታምረ ማርያም እኮ የድንግል ማርያም ሐሳብ እንደ አምላክ ሐሳብ ነው። እና አይነ ልቦናችን ያብራልን ወንድማችን። እና ባጭሩ የመለስኩት ይመስለኛል። ዙሪያውን በጣም ያየሁት ያንተንም ጥያቄ ሌሎችም የሚጠይቁን ጥያቄ እንዳው ከመጽሐፍ ቅዱስ አንጻር እንዲጎበኙት መጽሐፍ ቅዱሳዊ ትምህርት እንዲመጣ ቅድም ያሬድም ያነሳው መጀመሪያ መጽሐፍ ቅዱስ መሰረታዊ ይዘን እንነጋገር ብለን ስላሰብን እንጂ የወንድማችን ጥያቄ በአጭሩ የሚመለስ ነው።
እነኚህ ጎን ለጎን ሲቀመጡ አምስቱ ሶላዎች አመድ ሆነዋል። የሚታወቅ ነው። በዚህ ሰዓት በዛኛው ቤትም ያለው ገድላትና ድርሳናትን ሸልፋቸው ላይ ደርድረው ያንን ማውጣት ብቻ ነው ያለው አሁን የሚታየው ነገር ማለት ነው። እና ብዙዎች በር ላይ ቆመዋል ወደዚች ቤተክርስቲያን ለመምጣት። ተአምራትና ገድላትን ለመቀበል መጀመሪያ ወደዚች ሃይማኖት ውስጥ መግባት ያስፈልጋል። እንደ መምህራኑም አሁንም መምህራችንም እንዳስተማረን እነዚህን በህይወት የሚገኙ ናቸው እንጂ ለማመን ወደ ጥምቀት ወደ ክርስትና ወደ ኦርቶዶክሳዊት ለመምጣት መጀመሪያ የሚጠየቀው አምስቱ አዕማደ ምስጢርን ነው፣ መጽሐፍ ቅዱስን ነው የሚጠየቀውና ይህንን ካልተቀበልክ አይሆንም። ለምሳሌ አንድ ገድል ላይ፣ የቅድስት አርሴማ ገድል ላይ የሆነ ተአምር የሚያይ አንድ ሰው ወደ ክርስትና ለመምጣት አይ ይህንን እኔ ለመቀበል ይከብደኛል አልቀበልም ማለት ይችላል። ምክንያቱም አሁንም መምህራችን እንዳስተማረም ማለት ነው። ዋናው በመጽሐፍ ቅዱስ በመሰረተ ሃይማኖቱ በዛ መግባባት ነው የሚል መረዳት እንዲኖር ነው እኔ መምህራችንም እንዳስተማረም ማለት ነው። በአጠቃላይ ግን ያኪ በጣም አመሰግናለሁ ስላስገባኝ፣ ስለጠየቅኩም በጣም ደስ ብሎኛል። እግዚአብሔር ይስጥልኝ።
Thank you። እሺ ሆፕ፣ እንግዲህ ቃል ስለገባሁልህ የሌለ ሆዴ ረሃብ እያጫወተኝ ነው እልሃለሁ፣ የሌለ ማለት ነው። እና እስኪ አጠር ያለች ጥያቄ፣ በአጭሩ የሚጠየቅ ጥያቄ።
አይ እኔም አንድ ጥያቄ ነው ያለኝ። ከዛ በፊት ግን አመሰግናለሁ። አሉ ግን መምህር ዲያቆን
አለ
አለ። Okay አለ።
ያኪም በጣም ስለራበ ወይ
አመሰግናለሁ።
ወይ ደግሞ በአንድ ደቂቃ መልሳ፣ ረጅም ከሆነ ግን መጽሐፍ ጠቁማለሁ።
አንድ ጥያቄ ብቻ ነው እኔ የምጠይቀው፣ ያው ብዙም ሰዓት አልወስድም። እሷም ምንድነው፣ ያው ቅድም live ላይ actually ትንሽ ዘግቼ ነበር የገባሁትና ስለ ጌታ ስጋና ደም ያው መምህራችን እያብራሩ ነበርና የአንድ ኦርቶዶክስ ultimate goal ኧ ምንድነው? ቤተክርስቲያንም ሁሌ የምትሰብከው ንስሐ ግቡ ስጋና ደሙንም ተቀበሉ ነው። ያ ማለት ምን ማለት ነው? ሰው ያው ኦርቶዶክስ ስለሆነ ብቻ መንግስተ ሰማያትን አይወርስም። የጌታችንን ስጋና ደም መቀበል አለበት መንግስተ ሰማያቱን ለመውረስ። ስለዚህ ሌሎች አማኞች ጋር በጌታ ስጋና ደም የሚያምኑ አሉ። ስለዚህ ሌሎች አማኞች ጋር የጌታን ስጋና ደም የሚያምኑ ቅዱስ መሰዊያው ሳይኖር ቅዱስ ቁርባንን መፈተት ወይም ማዘጋጀት ይቻላል ወይ? ያለ ቅዱስ መሰዊያውስ የተዘጋጀን እውነተኛ የጌታ ስጋና ደም ነው ብሎ መቀበል ይቻላል ወይ? ያድናልም ወይ ወይም ደግሞ መንግስቱን ያወርሳሉ የሚል ጥያቄ፣ ይሄን አንድ ጥያቄ ነው ያለኝና ትንሽ ኔትወርኩም እያስቸገረኝ ስለሆነ በተቻለኝ አቅም ያው ላዳምጣችሁ ሞክራለሁ። አመሰግናለሁ።
እሺ፣ በአጭሩ አይችልም። ገላትያ ማን ነው ሐዋርያ ቅዱስ ጳውሎስ ዕብራውያን መልእክት ምዕራፍ 13 ቁጥር 10 ላይ መሰዊያ አለን ብሎ ነው የለ? We have an altar ነው የሚለው እና መሰዊያ አለን ነው የሚለው። እና በዚህ እውነተኛ መሰዊያ፣ ያ ማለት ሐዋርያዊ ትውፊት በሆነ መንገድ በዚች ትምህርት ላይ ባልጸናበት ሁኔታ ላይ የሚቀርብ ስጋው ደግሞ ራሱ ሻይና ዳቦ ነው። በቃ ያኪን ርቦታል። የቀረውን በውስጥ።
አዎ፣ በውስጥ እንትን እንበል። ለሌላም ጊዜ ሌሎች
ካሜራ off አድርገህ ብላ እያለ ነው comment ላይ። አታቋርጠን፣ ካሜራ off አድርገህ ብላ ይለዋል።
አረ ለዛሬ ቢበቃ አይሻልም?
አይ እሱማ ልክ ነው። ዘማርያም፣ ዲያቆን ዘማርያም እናመሰግናለን። ቃሉ የታሰማልን በጣም ነው የምናመሰግነው። እግዚአብሔር ያክብርልን መጥተው ስላስተማሩ።
አዎ፣ እዚሁ የተማርነውን ደግሞ እንትን ካላልን ይጠፋ። አሁን እኔ personally አሁን ይጠፋብኛል ብዙ ነገር ሲሆን overload የሆንብህና ቅድም የተማርከውን እየጠፋ አዲሱ አዲሱ እየመጣ ነው የሚሄደውና አሁን እቺን በደንብ እንትን እንበላትና የተጻፈ አሁን የያዝኳቸውም ጥቅሶች አሉ ምናምን እንደገና revise አደርጋቸዋለሁ ምናምን ነገር። እና በጣም እናመሰግናለን ዲያቆን ዘማርያም ስለመጡ፣ ሁላችሁም ያሬዶ፣ ኢዮባ፣ ልደት፣ ሁላችሁም በጣም እናመሰግናለን። ሌላም ቤት ደግሞ ዲያቆን ዘማርያም የራሳቸውንም ቤት ይከፍታሉ። ሌላም ቤት ደግሞ ገብተው ስለሚያስተምሩ ያኔ መጠየቅ ትችላላችሁ። Follow አድርጓቸው፣ follow አድርጓቸው። የረሳሁት ነገር እሱ ነበር። ቀደም ዩቲዩብ አለኝ ብለው ነበረ። ይኸው አሁን ዛሬ ያሬዶ ትላንትና ነው ዛሬ 100,000 ገብቶ ነበረ። ዲያቆን ዘማርያምንም እንግዲህ 100,000 አስገቧቸው። እዚህ ውስጥ ካላችሁ ከ1400 ሰዎች መሃል follow ያላረጋችኋቸው ሰዎች ካላችሁ follow አድርጓቸው። እንዲሁም ደግሞ ጥሩ አጋጣሚ ነው። አሁን live ን ስለምዘጋው ልክ live ን ስዘጋው ደግሞ የዲያቆን ዘማርያምን እንትን bio ኣቸው ላይ ሂዱና ዩቲዩባቸው ላይ ቀጥታ ቀጥታ ሁላችሁም 1400ቸውም ልክ ይሄ live ሲያልቅ ሌላ ቤት ምናምን ምናምን ሳትሄዱ ቀጥታ ዩቲዩብ ላይ ግቡና subscribe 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 አድርጋችሁ ወደ ቲክቶክ መመለስ ትችላላችሁ። Or ደግሞ እዛ ላይ መማር ያለባችሁ ነገር ካለ ቪዲዮዎችን ቁጭ ብላችሁ ቪዲዮዎቹን ተማሩ። በቃ ይሄ challenge ነው። ልክ እንደዘጋሁት ቀጥታ ወደ ዩቲዩብ ሂዱ። እሺ አደራ ሁላችሁ። እናመሰግናለን። ለማንኛውም ስለነበራችሁ thank you ዲያቆን ዘማርያም፣ መልህቅ thank you፣ ሰመሃል ነው የሚለው thank you፣ ሆፕ፣ ሁላችሁም በጣም thank you የተከታተላችሁ ሰዎች እናመሰግናለን። ቻው።